እንደማያድን ግን አልተነገረም መጽሐፍ ቅዱስ ላይ። ለጥምቀት እምነት መሰረታዊ ነገር ነው ወይ? በጣም። እምነት ቀዳሚ ነገር ነው ወይ? አዎ፣ ሰው ያምናል፣ ከዚያ ይጠመቃል። ይህ ምንም እንትን አይደለም። ግን ክርስቶስ ለይቶ አልተናገረም። ያመነም የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። Of course አንድ ሰው ወደ ጥምቀት ለመሄድ ማመን አለበት። ከጥምቀት ከምናገኛቸው ወሳኝ ነገሮች ውስጥ አንደኛውም የጌታ ደቀ መዝሙር የምንሆነው ስንጠመቅ ነው። የጌታ ደቀ መዝሙር የምንሆነው ስንጠመቅ ነው። ይህንን በማቴዎስ ወንጌል ምዕራፍ 28 በመጨረሻው ክፍል ላይ ጌታ ኢየሱስ ክርስቶስ ለሐዋርያቱ እንዲህ ብሎ ይነግራቸዋል። ከቁጥር 19 እስከ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርት አድርጓቸው አለ። የጌታ ደቀ መዛሙርት ሳይሆን አንድ ሰው መዳን አይችልም። የጌታ ደቀ መዛሙርት ለመሆን ደግሞ ሰው ምን መሆን መቻል አለበት? መጠመቅ መቻል አለበት። አምኖ ሲጠመቅ የጌታ ይሆናል፣ በጌታ ይሆናል። ያን ሰዓት ድኗል ይባላል እና በታሪክ ውስጥ ጥምቀትን የተቃወሙት አንድም አባት የለም። አንድ ለናሙና ያህል ደገኛ አባት በታሪክ ውስጥ በመጀመሪያው century፣ በሁለተኛው፣ በሶስተኛው አንድም አንድም ጥምቀትን ተቃውሞ ትምህርት የሰጠ ሰው አናገኝም። ግን በተቃራኒው በፕሮቴስታንቲዝም ዓለም ዝዊንግሊ የተባለው ሰው ግን ጥምቀትን ለድህነት፣ ሚስጥራት እንዳጠቃላይ ለጥምቀት ለድህነት እንደማይሆኑ ይናገራል። ራሱ ማርቲን ሉተርን ጨምሮ ግን ጥምቀት ለድህነት እንደሆነ ያምን ነበር። ታናሽ የክርስትና ትምህርት ላይ On Baptism የሚለው ላይ ዮሐንስ 3:16ን፣ ማርቆስ 16:16ን ጠቅሶ ውሃው ከቃሉ ጋር እስከሆነ ድረስ ድህነትን ይሰጣል ይላል። ስለዚህ ይህ እምነት የኛ የክርስቲያኖች እምነት ብቻ ሳይሆን በተሐድሳውያን ወይም ደግሞ በሉትራን ዘንድም እንኳን የሚታመን እምነት ነው። አሁን ፔንቴኮስታሊዝሙ እየተቃወሙ መጣው እንጂ ይሄ የታመነ ትክክለኛ እምነት ነው ወይም ደግሞ ትምህርት ነው። Okay፣ እስኪ አንድ ደግሞ ቤተክርስቲያን አባት ልጥቀስ። በ350 የነበረ ቅዱስ ቄርሎስ ዘኢየሩሳሌም ይባላል። Catechetical Lecture፣ lecture 3፣ chapter 10፣ verse 12 ላይ እንደዚህ ብሎ ይናገራል። "If man does not receive baptism, he does not have salvation." አንድ ሰው ካልተጠመቀ በስተቀር ድህነትን ሊያገኝ አይችልም። Clear አድርጎ ነው ያስቀመጠው። ስለዚህ የሰው ልጆች ሊጠመቁ ይገባል። ጳውሎስ በሮሜ መልእክቱ ምዕራፍ 6 ከቁጥር 3 ጀምሮ ምን ብሎ ነው የሚጠመቅ? የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ ተጠመቅን አታውቁምን ብሎ ይናገራል። ስለዚህ የሰው ልጆች የተጠመቁት ከኢየሱስ ክርስቶስ ሞትና ትንሣኤ ጋር አንድ ለመሆን። ሰው ከጌታ ከኢየሱስ ክርስቶስ ሞትና ትንሣኤ ጋር አንድ ሳይሆን ድነትን ሊያገኝ አይችልም። ምክንያቱም ለየሰው ልጆች እንዲድኑ ጌታ ሞተ፣ ሞቶ አልቀረም ተነሳ። ስለዚህ ድነታችን መሞቱ ብቻ አይደለም መነሳቱ ነው። ያንን እኛ ልናገኘው ይገባል እና ተወዳጅ ሐዋርያ ጳውሎስ ያንን እንዴት እንደምናገኝ ሲነግረን ምን አለ? በጥምቀት ከሞቱ ጋር እንዲሁም ከትንሣኤው ጋር አንድ እንሆናለን። So በጥምቀት ከሞቱና ከትንሣኤው ጋር አንድ ከሆንን meaning ምንድን ነው እያለን ያለው ጳውሎስ? ድህነትን የምናገኘው አምነን ስንጠመቅ ነው ማለት ነው። ስለዚህ ጥምቀት በነገራችን በጣም ግልጽ ትምህርት ነው መጽሐፍ ቅዱስ ላይ እጅግ በጣም ግልጽ ትምህርት። ሲጀመር የሰው ስራም አይደለም። ጌታ ከማረጉ በፊት የሰጠው ትልቁ ministry ቢኖር አጥምቁ የሚል ነው። በማርቆስ ወንጌል ማየት እንችላለን። በማቴዎስ ወንጌል ማየት እንችላለን። አልፎ ተርፎ ጴጥሮስ የመጀመሪያውን sermon ሲያደርግ እና እነዛ 3000 ሰዎች ሲጨመሩ የነበረውን ሂደት በሐዋርያት ስራ ምዕራፍ 2 ከቁጥር 31 ጀምሮ ያለውን ነገር ማየት እንችላለን። በእምነት ብቻ ነው የሚድኑት የሚሉት ወገኖቻችን ሊመልሱት የሚገባው እነዛ ሰዎች ልባቸው በተነካ ሰዓት ላይ በታላቁ ጌታ በኢየሱስ ክርስቶስ አምኖ ነበር፣ ግን በቃ አላላቸውም። ምን እናደርግ ሲሉ በኢየሱስ ስም ተጠመቁ። ምን ንስሐ ግቡ፣ በኢየሱስ ስም ተጠመቁ። ምን እንድታገኙ? የኃጢአት ስርየት እንድታገኙ። ቆይ።
እሺ፣ thank you። የኔ ተራ መስለኝ ያለ የተወደዳችሁ thank you። ጥሩ ሀሳብ ተነስቷል። አመሰግናለሁ ልደት። መጀመሪያ እንዴት ነው ምንድን ነው የሚለውን አነሳና በፍጥነት ማለት ነው እንዴት እንደምንድን ካነሳው በኋላ የጥምቀትን role ደግሞ አሳያችኋለሁ። እንደሚታወቀው ሮሜ በስል በመዳን ዙሪያ ላይ በጣም በግልጽ ሁኔታ ተቀምጧል። ሰዎች ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል ካለ በኋላ እንደዚህ ይላል፣ ለሚያምኑ ሁሉ የሆነ ይላል። በኢየሱስ ክርስቶስ በማመን በግልጽ ማለት ነው። የእግዚአብሔር ጽድቅ በማመን የሚገኘውን የእግዚአብሔር ጽድቅ ነው። ስለዚህ ጽድቅ በምንድን ነው የሚገኘው? በማመን ነው የሚገኘው። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እንደዚሁ በጸጋው ነው የሚጸድቀው ይላል። 28 ቁጥር ላይ ሰው ያለ ሕግ ስራ በእምነት እንደሚጸድቅ እንቆጥራለን። እየዘለልኩ ነው ማነበው። በጣም እንዴት እንደምንድን ግልጽ በሆነ ሁኔታ ተቀምጧል። ሰው የሚድነው በምንድን ነው? በቤዛነቱ በማመን ነው የሚድነው። ጳውሎስ ምዕራፍ 3 ላይ ጥምቀትን አላነሳም። ምዕራፍ 4 ምን አለ የሚለውን ደግሞ እኔ ነገር ግን ለማይሰራ ኃጢአተኛውን ለሚያጸድቅ ለሚያምን ሁሉ እምነቱ ጽድቅ ሆኖ ይቆጠርለታል። ነገር ግን ለማይሰራ፣ ስራ ሳትሰሩ ጭምር ነው የምትጸድቁት brothers sisters።
ኃጢአተኛውን ለሚያጸድቅ፣ ኃጢአተኛ ሆናችሁ ጭምር ነው የምትጸድቁት። ለሚያምን ሰው አምናችሁ ነው የምትጸድቁት። እምነቱ ጽድቅ ሆኖ ይቆጠርለታል አለ። እምነታችሁ ነው ጽድቅ ሆኖ የሚቆጠርላችሁ፣ ግልጽ በሆነ መልኩ ማለት ነው። ለማይሰራ ኃጢአተኛውን ለሚያጸድቅ ሰው እምነቱ ጽድቅ ሆኖ ይቆጠርለታል ካለ በኋላ ወረድ ይልና እንደዚህ ይላል። አብርሃም መቼ ነው የዳነው ብሎ ይጠይቃል። እንግዲህ እንደምታውቁት አብርሃምን እዚህ ጋር ያመጣው ለእኛ ብሎ ነው እንጂ አብርሃም already የብሉይ ኪዳን ሰው ነው። አብርሃም እምነቱ ጽድቅ ሆኖ ተቆጠረለት ካለ በኋላ እንዴት ተቆጠረለት? ተገርዞ ሳለ ነውን ወይንስ ሳይገረዝ? ተገርዞ አይደለም ይላል። ሳይገረዝ ነበር እንጂ ሳይገረዝ በነበረው እምነት የጽድቅ ማህተም የሆነውን የመገረዝን ምልክት ተቀበለ። ሳይገረዝ ማለት ሳይሰራ ማለት ነው። እዚህ ከታች እንደተጠቀሰው ማለት ነው። ኃጢአተኝነቱ ሳይለቀው ብላችሁ መውሰድ ትችላላችሁ። ሳይጠመቅ ብላችሁ መውሰድ ትችላላችሁ። የጌታን ራት ሳይወስድ ብላችሁ መውሰድ ትችላላችሁ። ሳይገረዝ በነበረው እምነት ያገኘ ነው። በእምነት ነው ያገኘ። የጽድቅ ማህተም የሆነውን የመገረዝ ምልክት ተቀበለ። ይህም እነርሱ ደግሞ ጻድቃን ሆነው ይቆጠሩ ዘንድ ሳይገረዙ ለሚያምኑ ሁሉ አባት እንዲሆን ነው ይላል። ስለዚህ ምንም ነገር ሳይሰራ እንደዳነ እዚህ ጋር እናያለን ማለት ነው። መቀጠል እንችላለን። በነገራችን ላይ ሰው ምንም ሳይሰራ በእምነት፣ actually ስራ ከተባለ የብሉይ ኪዳን ታሪክ ሊደገም ነው፣ መስራት እንችላለን ወደሚለው ስለሚወስድ ማለት ነው። ሰዎች መስራት ስለማይችሉ ነው ጌታ የመጣው። ከዛ ምዕራፍ 5 ደግሞ እንደዚህ ይላል። ምዕራፍ 3ን አየን አንድ፣ ምዕራፍ 4ን አየን ሁለት፣ ምዕራፍ 5 እንሂድ። እንግዲህ በእምነት ከጸደቅን ይላል። ምን አልኩኝ? በእምነት ከጸደቅን። በምንድን ነው የጸደቅነው? በእምነት ከጸደቅን። ስለዚህ ሰዎች በእምነት እንደጸደቁ ቃል በቃል ተጠቅሷል። ምዕራፍ 5 ጨረስን ማለት ነው። አንብቡት ጊዜ ስለማይኖር። ከዛ ምዕራፍ 6 እንደዚህ ይላል። በእምነት ጸደቅን ካለ በኋላ እንግዲህ ምን እንላለን? ጸጋ እንዲበዛልን በኃጢአት ጸንተን እንኑር ይላል። እስካሁን ድረስ ያነበብኩትን ልብ ካላላችሁ ከአሁን በኋላ ያለውን ስሙ። ምዕራፍ 6 የተጻፈው ስለ መዳን አይደለም። ምዕራፍ 6 የተጻፈው ኃጢአትን ስለማሸነፍ ነው። ማስረጃ እንግዲህ ጸጋ እንዲበዛልን በኃጢአት ጸንተን እንኑር ለዳኑ ሰዎች ነው። የዳኑ ሰዎች እንዴት ኃጢአት ያቁሙ የሚል ጥያቄ ነው እየመለሰ ያለው። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ኃጢአትን ስለማሸነፍ ነው። ክርስቲያን እንዴት አድርጎ ኃጢአትን ያሸንፍ የሚል ጥያቄ ነው እየተመለሰ ያለው። ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ፣ አንድ የሚለው ቃል እንግሊዝኛው ላይ እና ግሪኩ ላይ የለም። በነገራችን ላይ ከክርስቶስ ጋር እንጨመር ዘንድ፣ አካል ውስጥ እንጨመር ዘንድ ነው። ሁላችን የተጠመቅን ከሞቱ ጋር አንድ እንሆን ዘንድ አብረን እንድንሞት የሚለውን የሚያሳይ ነው። እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ፣ ኃጢአት የሌለው ማለት ነው፣ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበረን። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን ይላል ማለት ነው። ስለዚህ እዚህ ጋር እንደምናየው ምዕራፍ 6 የተጻፈው ለምንድን ነው? ኃጢአትን ለማሸነፍ። ስለዚህ ጥምቀት ምን ማለት ነው? የቅድስና መጀመሪያ ነው። ጥምቀት ጠቃሚ ነው፣ ግን የቅድስና መጀመሪያ ነው። መቀደስ ከፈለጋችሁ መጠመቅ አለባችሁ። ለምን? ከክርስቲያኖች ጋር ትቀላቀላላችሁ። ስለዚህ ክርስቲያኖች አያጨሱም፣ አይቀርገውን ስጋዊ ማንነቴን ቀብሬ ክርስቶስን ለብሼ እነሳለሁ። ከዛ እኔ ሞቻለሁ፣ ክርስቶስ በእኔ ይኖራል የሚለውን ነገር ነው ማስፈጽመው ማለት ነው። በዚህ
ስለዚህ አሁን 5 ደቂቃ ልጠቀም ነው እኔ።
5 ደቂቃ ተጠቀምና በሚቀጥለው rebuttal ታደርጋለህ።
Okay፣ እሺ። So አንዴ እንደዛ ከሆነ ይቅርታ፣ አንዴ ሰላም ደቂቃው እንዳታስጀምር። ወንድማችን ዳኒ የተናገረውን ሀሳብ ሰምታችሁታል። More ያን ያህል እንደዚህ ጠንከር ያለም ሀሳብ አልነበረም። እውነቱን ለመናገር በእምነት እንደሚዳን በነገራችን ላይ የሚቃወም ክርስቲያን የለም እና አሁን የተቸገርነው ከእናንተ ጋር ለመስማማት እምነት ብቻ የሚለው የሰው ትምህርት ነው እንጂ የመጽሐፍ ቅዱስ ትምህርት አይደለም ነው። አሁን እኮ የሰው ልጆች በእምነት ወደ ድነት ይመጣሉ። Yes፣ መጽሐፍ ቅዱሳዊ እኮ ነው። ግን በእምነት ብቻ ግን እምነት ላይ ብቻ ተጀምሮ የሚቆም ምንም አይነት የመጽሐፍ ቅዱስ ትምህርት የለም ነው። ጥምቀት በነገራችን ላይ አንድ ሁሉም ሰው ሊያውቁ የሚገባው እውነት ምንድን ነው? የሰው ስራ አይደለም። By the way የሰው ስራ አይደለም፣ የእኛም ስራ አይደለም። ይሄ የጌታችን የኢየሱስ ክርስቶስ ስራ እና አጠቃላይ የእግዚአብሔር ስራ ነው። ጥምቀት ምን ያህል ወሳኝ እንደሆነ፣ ለኃጢአት ይቅርታ በጣም ወሳኝ እንደሆነ ራሱ ጳውሎስ ራሱ ሲሰብከን በሕይወቱ ካገኘው ነገር ተነስቶ እንደሆነ ሐዋርያ ስራ ምዕራፍ 22 ከቁጥር 16 ላይ እንደዚህ ይላል። አሁንስ ለምን ትዘገያለህ? ተነስና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ ይላል። ታላቁ ሐዋርያ ጳውሎስ እንኳን ወደ ጌታ ሲመጣ በእምነት ብቻ የዳነ አይደለም።
እንዲሁም ክርስቶስን ካገኘ በኋላ ተጠምቆ ከኃጢአቱ ታጥቦ ነው የጌታ የሆነው እንጂ በእምነት ብቻ ጳውሎስ even ወደ ክርስትና እንኳን አልመጣም። የሐዲስ ኪዳንን ከግማሽ በላይ የሆኑትን መልእክታት የጻፈ ሐዋርያ በራሱ የተጠመቀ ነው። ጥምቀቱም ደግሞ ለድህነት ነው፣ ማለት ለኃጢአት ይቅርታ ነው የተጠመቀው ጳውሎስ በራሱ። እንዴት ብለን እኛ ጥምቀትን ልክ አይደለም እንበል? አሁን በጣም ትልቁ እየተቸገርን ያለ ነው እምነት ብቻ የሚለው ትምህርት መጽሐፍ ቅዱስ ላይ ሽታውም የለም። በእምነት ወደ ድነት yes ይመጣል። እምነት እኮ በር ነው፣ በጣም ወሳኝ ነገር ነው። ሰዎች ካላመኑ በስተቀር ሊጠመቁ አይችሉም። በተለይ አዋቂ የሆኑ ሰዎች ወንጌል ካልሰበከላቸው፣ ጌታ ኢየሱስን ካላወቁ ወደ ጥምቀት ሊደርሱ አይችሉም። ስለዚህ ዳኒ በእምነት ብቻ የሚለው ላይ focus ብታደርግ የተሻለ ነው እንጂ በእምነት ብቻ የሚለው ትምህርትን ለማውጣት መሞከር ነው ያለብህ እንጂ እምነት የሚለው ላይ መንጠልጠል ልክ አይመስለኝም። ምክንያቱም የአንተ ትምህርት እምነት ብቻ እንጂ እምነት አይደለም። ይሄን ለይተን ልንይዘው ይገባል። ሌላኛው ሱስ ምናምን፣ ጫት፣ ሲጋር እኔ ለሙግትም የሚቀርቡ ሀሳብ አይደለም። ምክንያቱም ማንም ሰው ክርስቲያን ከሆነ ክርስቲያናዊ ሕይወትን ይዞ ሊኖር ይገባዋል። ይሄ በየትኛውም ዓለም አቀፍ እንትን ሕጉ የሚደገፍም ነገር አይደለም። እሱ ላይ ብዙም ጊዜን አላጠፋም። ግን ሐዋርያው ጳውሎስ በገላትያ መልእክቱ ምዕራፍ 3 ከቁጥር 27 ላይ ደግሞ ምን አለ? የተጠመቅን ሁላችን አለ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስ ኢየሱስን ለብሳችኋል አለ። ሰው ክርስቶስን ሳይለብስ መዳን አይችልም። አንድ ፕሮቴስታንት የዳንኩት በእምነቴ ብቻ ነው ካለ ጌታን አልለበሰውም። ሰው ከጌታ ጋር አይተዋወቅም ማለት ነው። ለምን? የሰው ልጆች ክርስቶስን የሚለብሱት በጥምቀት ነው። በጥምቀት ክርስቶስን መልበስ ማለት ደግሞ የክርስቶስ መሆን ነው፣ ጌታን ማግኘት ነው፣ መዳን ማለት ነው። በእምነት ብቻ ደግሞ ጌታ ኢየሱስ መልበስ አይቻልም፣ መልበስ አይቻልም። ሌላኛው ጥምቀት የሰው ስራ እንዳልሆነ የእግዚአብሔር ስራ እንደሆነ ቲቶ 3:5 ላይ ለሐዲስ ልደት በሚሆን መታጠብ በመንፈስ ቅዱስ መታደስ አዳነን እንጂ ከኛ ስራ አይደለም ብሎ ሲናገር እንሰማዋለን። Okay፣ ደግሞ ከአባቶች ደግሞ ትንሽ ጠቀስና ያው ሐዋርያትን ትምህርት ስለምንቀበል እንዲሁ ደግሞ ትልልቅ አባቶችም ደግሞ አስተምረዋል። First Apology, Apology 61, Justin Martyr እንደዚህ ይላል፦ "As many as persuaded and believe that we Christian teach and say the truth and undertake to be able to live accordingly" ይልና "brought us where there is a water and are regenerated in the same manner in which we ourselves regenerated, for in the name of God the Father, Lord of universe, and our Savior Jesus Christ, and the Holy Spirit, and then we receive the washing of water. For Christian also said, except you be born again, you shall not enter into the kingdom of heaven." እንግዲህ ይህ በጣም ጥንታዊ የሆነ አባት ብሎ ነው የሚናገረው። እኛ ክርስቲያኖች regenerate ወይም የታደስነው በአብ በወልድ በመንፈስ ቅዱስ የውሃ ጥምቀትን ወስደን ነው አለ። ጌታ እንደተናገረ በወንጌል ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ከውሃና ከመንፈስ ካልተወለዳችሁ በስተቀር ወደ እግዚአብሔር መንግስት ልትገቡ አትችሉም። በእምነት ብቻ ተወልደህ የእግዚአብሔር መንግስት ልትወርስ አትችልም። በእምነት ብቻ ዳግም ልደት አገኛለሁ ማለት የእግዚአብሔርን የመዳን መንገድ የጀመረ ግን ያልጨረሰ ነው ማለት ነው። ያልጨረሰ ነው። ስለዚህ በዚህ ዙሪያ ላይ ግልጽ የሆነ ትምህርት የተሰጠ ነው። ይህ ግልጽ የሆነ ትምህርት ነው። በነገራችን ላይ ጭራሽ እንደውም ተርቱሊያን baptism በሚለው ትምህርት ላይ "Without baptism salvation is not attainable by none"፣ ያለ ጥምቀት ድነት ጭራሽ አይገኝም ብሎ ነው የሚያስቀምጥልን። ስለዚህ በዚህ ልክ ጥንታውያን አባቶች የተስማሙበትን ነገር መጽሐፍ ቅዱስ በግልጽ ያስቀመጠውን ጌታ በቀጥታ ያስተማረውን ትምህርት መቃወም በራሱ ይሄ ከመንፈስ ቅዱስ ያለመሆንንም የሚያመላክት ነው። መቼስ ከሐዋርያት የሆነ ትምህርት ከሆነ ሐዋርያት የታዘዙትን ትእዛዝ ፈጽመዋል፣ አጥምቀዋል። አጥምቀው ወደ ጌታ አምጥተዋል። Even ጳውሎስ እንኳን ወደ ጌታ ሲመጣ ለኃጢአት ስርየት ተጠምቆ ነው የመጣው። ጴጥሮስ ደግሞ እንደዚህ ይለናል በአንደኛ ጴጥሮስ ምዕራፍ 3 ከቁጥር 21 ጀምሮ፣ ይህም ውሃ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል። Baptism saves us ነው የሚለው እዛ part ላይ፣ ጥምቀት ያድናል ነው የሚለው። ጥምቀት ያድናል። ስለዚህ ያድናል ከተባለ ምን አከራከር? ያድናል ብለህ አምነህ መጠመቅ ይጠበቃል። እግዚአብሔር ያክብርልኝ።
Thank you ልደት፣ nice presentation ነበር። አሁን ወደ እኔ እንገባለን ማለት ነው። ወደዚህ እኔ ወደ ያስኳቸው point ኦች እንገባለን ማለት ነው። እስካሁን ቅድም ምናል የምንድነው በእምነት ነው የሚለውን አይተናል። አንድ የምንድነው በእምነት ነው። ከዛ ጥምቀት የቅድስና መጀመሪያ ነው ብለናል። የቅድስና መጀመሪያ ነው። ለምን ሲባል ሲጀምር ራሱ የኃጢአቱን ጉዳይ እንዴት እናደርገው ብሎ ስለሚጀምር ጭምር ማለት ነው። የቅድስና መጀመሪያ ነው። ከዛ አባቶች የሚል ጥያቄ መጣ። አባቶች ጥምቀትን ይደግፋሉ የሚል መጣ። ለመሆኑ ከአባቶች መካከል አባቶች ለምሳሌ ጥምቀት ለኃጢአት ስርየት ያገለግላል ብለው ያምናሉ። ጥሩ። ግን አንድ የ40 ቀን ልጅ ስታስጠምቀው የትኛው ኃጢአት ነው የሚሰረይለት? እስከ 40 ቀን የሰራው ኃጢአት ነው?
ጥምቀት በምልሰት ኃጢአትን ካላሰረየ እንዴት አድርገን ነው የምንወስደው? Logical አይደለም። በደንብ አስቡት። የ40 ቀን ልጅ አስጠመቀው፣ እስከ 40 ቀን የሰራው ኃጢአት ይሰረይለታል። ከዛ በኋላ አይሰረይለትም ማለት ነው። I mean ጥምቀቱ አያሰረይም ማለት ነው። ለዚህ ነው ደሙ ነው የምንለው። አባቶች በዚህ ጉዳይ ላይ ስንት percent ጻፉ? 100% አልጻፉ። 100%። ተርቱሊያንን ጠቅሷል ወንድማችን እና ጥሩ። ተርቱሊያን ግን ምን ብሏል መሰላችሁ? ሰውን ለማጥመቅ አትቸኩሉ ብሏል። ሰውን ለማጥመቅ አትቸኩሉ አለ። ስለዚህ ያ ሰው አመነ፣ ቁጭ አድርገህ ታስተምረዋለህ። ለማጥመቅ አትቸኩሉ ካለ ቁጭ አድርገህ እስክታስተምረው ድረስ ጊዜ መቆየቱ አይቀርም። በመካከል ቢሞትስ የዘላለም ሕይወትን አያገኝም? አገኘ ካልከኝ by default ሆነ ማለት ነው። ስለዚህ ይሄ አያስኬድም። ይልቁን ወሳኝ ወሳኝ ጥቅሶች የሚነሱትን ጥቅሶች እናንሳ። ለምሳሌ እንደዚህ ይላል የሐዋርያት ሥራ ምዕራፍ 2 ቁጥር 38፣ ንስሐ ግቡ ኃጢአታችሁ ይሰረይላችሁ ዘንድ እያንዳንዳችሁ በኢየሱስ ስም ተጠመቁ የመንፈስ ቅዱስ ስጦታን ትቀበላላችሁ የሚለውን ስታዩት at face value እንደዚህ ይሆናል። ኃጢአታችሁ እንዲሰረይላችሁ በኢየሱስ ክርስቶስ ስም ተጠመቁ ሲባል okay፣ ኃጢአት እንዲሰረይልህ መጠመቅ እንዳለብህ የምትረዳ ይመስላል። ግን እንዲህ አድርጉ። እንግሊዝኛ የምትችሉ ሰዎች NIV ክፈቱ፣ New Living Translation ክፈቱ። 50% translation ከዚህ ጋር አይስማማም እና ስላልተስማማ ምን ይፈጠር ለምትሉ ሰዎች ግሪኩ ጋር ትሄዳላችሁ። ግሪኩ ጋር ስትሄዱ እንዲህ ብሎ ነበር መተርጎም የነበረበት፣ ኃጢአታችሁ እንዲሰረይላችሁ ንስሐ ግቡ በኢየሱስ ስም ተጠመቁ። Translation ኖች በሙሉ ያቸው እንዲህ ተብሎ ነው የተተረጎመው። ይለያያሉ። ኃጢአታችሁ እንዲሰረይላችሁ በኢየሱስ ስም ተጠመቁ የሚለው በአንድም በሌላም መልኩ ከአማርኛችን ጋር እና ከ KJV ጋር ይለያያል። ለምን ተለያየ? ምክንያቱም ግሪኩ ስለሚለያይ። ግሪኩ ምንድን ነው የሚለው? ግሪኩ የሚለው እንደዚህ ነው የሚለው፣ listen፣ ኃጢአታችሁ እንዲሰረይላችሁ በኢየሱስ ስም ነው፣ ኃጢአታችሁ እንዲሰረይላችሁ ንስሐ ግቡ በኢየሱስ ስም ተጠመቁ ተብሎ መተርጎም ነበረበት። አይ አተረጓጎም የሚደግፍ የእግዚአብሔር ቃል አለ። ምዕራፍ 3:18 ላይ ኑልኝ፣ እንደዚህ ይላል፣ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ይላል። ምዕራፍ 3 ቁጥር 19። ምን አልኩኝ? ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ። ምዕራፍ 2 ቁጥር 38 እንደዚህ ይላል፣ ኃጢአታችሁ ይሰረይላችሁ ዘንድ በኢየሱስ ስም ተጠመቁ የሚለው ትክክለኛ translation አይደለም። ኃጢአታችሁ እንዲደመሰስላችሁ ንስሐ ግቡ በኢየሱስ ስም ተጠመቁ የሚለው አካሄድ ነው ትክክለኛው አተረጓጓም። ለምን 50% በትክክል ተርጉመውታል። ግሪኩን አጥኑት። ግሪኩ plural ከ plural እና singular ለብቻውን ሲወጣ technical ስለሆነ ገብታችሁ ማንበብ ይጠበቅባችኋል። ስለዚህ እዚህ ጋር የተጠቀሰው ንስሐ መግባቱ ነው እንጂ ኃጢአቱን ያሰረየለት መጠመቁ አይደለም። መጠመቅ ነጠላ ቁጥር ነው። ነገር ግን ኃጢአት ንስሐ መግባትና እንደገና የኃጢአት ስርየት በ plural ነው በግሪክ የተቀመጠው፣ በ plural የተቀመጠውና ትክክል አይደለም ማለት ነው። Let's come to አንደኛ ጴጥሮስ 3:21። አንደኛ ጴጥሮስ 3:21 ከምንድን ነው? ምንድን ነው? የዘላለም ሕይወት ነው የምናገኘው አይደለም። እንደዚህ ነው የሚለው፣ እንደዚህ ነው የሚለው፣ ይህም ውሃ ማለትም ደግሞ ጥምቀት ምሳሌ ሆኖ ያድናል ካለ በኋላ የሰውነት እድፍ ማስወገድ ሳይሆን ለእግዚአብሔር የበጎ ሕሊና ልመና ነው እንጂ ከዘመኑ ክፋት ነው የሚያድንም። Brother፣ በጎ ሕሊና እንድታገኝ ነው። Imagine pornography፣ ኃጢአት ምናምን ምናምን ያለበትን ሶዶማዊነት፣ እነዚህ ነገሮችን አንስቶ ማለት ከኖህ ዘመን አንስቶ እያወዳደረ ነው። ስለዚህ ከበጎ ሕሊና እንድታገኝ የተነገረ ነው እንጂ የዘላለም ሕይወት ስለማግኘት አይደለም። ምክንያቱም መጽሐፉ የተጻፈው ለዳኑ ሰዎች ነው፣ ይሄ ጽሁፍ ማለት ነው። ከዛስ ወደ ሌላ ቦታ ልውሰዳችሁ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 17 ላይ እውነት ጥምቀት የሚያድን ቢሆን ኖሮ ጳውሎስ እንደዚህ ይል ነበረ፣ እኔ ለማጥመቅ አልተላኩም አለ። እኔ ለማጥመቅ አልተጣልኩም አለ፣ አልተጠራሁም አለ። ጴጥሮስስ ምን አለ? እነዚህን ሰዎችማ በመንፈስ ቅዱስ ከተጠመቁ በቃ የውሃ ጥምቀት ማን ይከለክላቸዋል አለ። በዚህ መሰረት የምንድነው? በእምነት ነው። የምንድነው? በእምነት ነው። ጥምቀት የቅድስና መጀመሪያ ነው። የጌታ አካል ውስጥ የምንጨመርበት ነው። Thank you።
ምናልባት ዳኒ ሶስት ሶስት ደቂቃ ዝም ብለን reflection አድርገን ከዛ እንጠያየቅ ድጋሚ።
ይቻላል፣ ይቻላል፣ ይቻላል።
እሺ፣ ማን ነው እኔን የሚያጠልቀኝ? አንዴ ቆይ እንዳታስጀምሩት። እሺ፣ ከይቅርታ ጋር።
በመሀል ድምፅ ላሰማ፣ እንዳታስጀምሩ ደቂቃ ያላችሁት ወንድሞ እኔ ጋር እየተቆራረጠ ስለሆነ የምትችሉ copy link አድርጉ።
ቀጥሉ። Sorry ልደት።
እሷ ችግር የለም። አንድ ዳኒ ትንሽ ደቂቃ። Okay፣ አንድ እንግዲህ ማስጀመር ትችላለሽ። አሁን አንድ ትልቅ ነገር እንግዲህ ሁላችሁም እንደምታውቁት Nicene Constantinople Creed፣ ይሄ የእምነት መግለጫው በ325 እና በ381 የኒቂያን እና የቆስጠንጥንያን ጉባኤ የያዘው የአባቶች የእምነት መግለጫ፣ ቤተ ክርስቲያን ባልተከፈለች ሰዓት ላይ የነበረው የእምነት መግለጫ ምንድን ነው የሚለው? I acknowledge one baptism for the remission of sin፣ የኃጢአት ስርየት በሆነ በአንዲት ጥምቀት እናምናለን። አሁን ይሄ ጉባኤ በሚካሄድበት ሰዓት ላይ አንድም የፕሮቴስታንቲዝም እምነት ያለው ሰው አልነበረም በዛ ሰዓት ላይ። So ይሄ ጉባኤ ማለት በዓለም አቀፏ ቤተክርስቲያን ተቀባይነት የነበረው ጉባኤ ነው። Clearly የሚለው ምንድን ነው? በቃ ኃጢአት በምታሰሪ በአንዲት ጥምቀት እናምናለን ይላል። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። So ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ተብሎ በጉባኤ ደረጃ እንኳን የተነገረ፣ በሐዋርያት የተሰበከ፣ በአባቶች የተነገረን ትምህርት ጥምቀት ለድህነት አይሆንም ማለት ከእያንዳንዱ የሐዋርያት ትምህርት ጋር ሄዶ እንደመላተም ነው። ሌላኛው ከህፃናት ጥምቀት ጋር፣ ህፃናት በ40 ዓመታቸው ምን ኃጢአት ሰርተው ነው የምታጠምቋቸው? ህፃናት ሲወለዱ ኃጢአት የለባቸውም። ግን ለምንድን ነው የምታጠምቋቸው? አዳማዊ ማንነት ስለሚኖራቸው ምን እናደርጋቸዋለን? ወደ ጌታ እናመጣቸዋለን። አዳምን ለብሰው ይወለዳሉ። በጥምቀት ደግሞ ክርስቶስ እንዲለብሱ እናደርጋቸዋለን። So ህፃናት ያን ያገኛሉ። በዚህ ላይ የተናገሩ ቤተክርስቲያን አባቶች አሉ ወይ? የፖሊካርፐስ ደቀ መዝሙር የሆነው ታላቁ ኢራኒየስ Against Heresies book 2 chapter 22 verse 4 ላይ እንደዚህ ይላል። "For he came to save all through means of himself, all, I say, who through him are born again to God, infant, children, boys, youth and old man. He therefore passes through every age, becoming infant for infants, thus sanctifying infants, a children for childrens." እያንዳንዱን አዋቂ፣ ወጣቶች፣ ሽማግሌ፣ ህፃናትን ሁሉ ሊቀድስ ነው፣ ሊያድናቸው ነው የመጣው። ስለዚህ ለህፃናት ተብሎ የሚለይ ድነት፣ ለአዋቂዎች ተብሎ የሚለይ ድነት መጽሐፍ ቅዱስ ጭራሽ የሚያውቀው አይደለም። So ህፃናት ቀድሞ ቢጠመቁ ይሄ ከመጽሐፍ ቅዱስ ጋር የሚጋጭም ትምህርት አይደለም። እንደ አጠቃላይ እሱ ላይ ብዙም አልቆይም። ስለዚህ የህፃናት ጥምቀት በቀደሙ አባቶችም ትምህርት የታወቀ የሚታወቅ ነው። ቤተክርስቲያን አሁን የጀመረችው ትምህርት አይደለም። ስለዚህ መጽሐፍ ቅዱስ በጥምቀት ዙሪያ ላይ ግልጽ የሆኑ ትምህርቶች አሉት። ለምሳሌ ቅድም ከተነሳው የሐዋርያ ስራ ምዕራፍ 2 ቁጥር 30 ጀምሮ ያለው ሀሳብ ለኃጢአት ስርየት ንስሐ መግባትና መጠመቅ እንዳለባቸው ነገራቸው። በእርግጥ የኃጢአት ስርየት በስሙ ነው። እኛም የምናምነው እኮ በስሙ በኢየሱስ ክርስቶስ በሆነው ጥምቀት የኃጢአት ስርየት ይገኛል ነው እንጂ ውሃ ብቻውን merely የሆነ ድነት ይሰጣል ብለን እኮ እኛም እኮ አልተናገርንም። የምንናገረው እኮ ያ ውሃ ኃይልን ስርየትን ሊሰጥ የሚችለው በኢየሱስ ክርስቶስ ስም ሲሆንና ሲሆን ብቻ ነው ብለን እየተናገርን ያለው። ለዛም እኮ ነው አናንያ ጳውሎስን እንዲጠመቅ የሚያዘዘው። ራሱ ጳውሎስ ደግሞ ሐዋርያ ስራ 22:19 ላይ ምን ብሎ ነው የተናገረው? 16 ላይ አሁንስ ለምን ትዘገያለህ? ተነስ፣ ስሙን እየጠራ ተነስና ታጠብ፣ ከኃጢአትም ምን ንጻ፣ እንዲነጻ ሲነግረው ማለት ነው። ተነስና ታጠብ ስሙን እየጠራ፣ ሰው ስሙን እየጠራ ሰው ሲጠመቅ የማይድንበት ምንም አይነት ምክንያት የለውም ለማለት ነው። እና መጽሐፍ ቅዱስ በጥምቀት ዙሪያ ላይ clear ነው፣ እንደሚያድን ጭምር ነው። እንደማያድን ግን አንድም ቦታ አይናገርም። እንደማያድን። Thank you.
Okay, thank you ልደት፣ እንደገና አመሰግናለሁ። ግን ያው reflect ሳደርግ divert ለማድረግ አይደለም። ምን አለ መሰላችሁ ልደት ቅድም እናንተ ሳትኖሩ በፊት በ Niceo Constantinople Creed ጊዜ ምናምን ብሎ ጠቀሰ። ያኔ እናንተ እኮ አልነበራችሁም፣ እኛ ነን የነበርነው። ምክንያቱም በዛን ጊዜ የነበሩ ሰዎች ማርያም አድርጋለች ብሎ አያምኑም። Brother፣ ወደ ፍጡራን አይጸልዩም ነበረ። ታቦት የሚባል ነገር የለም። በአጠቃላይ እናንተ የምታምኑትን የሚያምኑ አልነበሩም እነዛ አባቶች።
Topic, topic, topic.
I mean አንተ እኮ ነው ያወራው ልደትዬ። አንዴ hold አድርግልኝ ጊዜው።
Topic, topic.
Hold አድርግልኝ እሺ ጊዜ።
ከ topic አንወጣም።
አንተ አነሳ እኮ።
እሱም ከፈለክ ልንወያይበት እንችላለን። ደቂቃ ካለ ቤቱ ካልሰለቸው መወያየት እንችላለን።
እንጂ
ያዥለት፣ ያዥለት፣ ያዥለት። ጥሩ እየተወያየ ነው ዳኒ። ከ topic አንውጣ፣ ርዕሳችን ላይ focus እናድርግ።
ወንድማችን ገብቶብኝ እኮ ነው።
እንደገና መጀመር ትችላለህ። No worries ዳኒ።
አልነበራችሁም
ነበርን ብለህ መናገር ትችላለህ። መብት ነው እሱ። ነበርን ብለህ መናገር ትችላለህ። ግን እነዚህ ታቦት እርገት ላይ ምናምን ከገባ ሰዓት ይዘህ ደግሞ እንደገና ሌላ ራሱን የቻለ ውይይት ስለሚሆን ዳኒ፣ እኔ ነበር አልነበራችሁም አልኩኝ አይደል? አንተ ደግሞ አለን ብለህ ማስረጃን መጥቀስ ትችላለህ።
ያለንበትን ማስረጃ እኮ ነው የጠቀስኩ። መኖራችንን ማስረጃ ያቀረብኩ ነው እኮ። እናንተ እንዳልነበራችሁ ማስረጃ እያቀረብኩ ነው።
እኛ አለንም ከርዕስ ያስወጣሃል። Anyways ለዛ ነው። ወደ ውይይታችን እንመለስ።
እሺ ትቼዋለሁ፣ በቃ ትቼዋለሁ። እሺ ይሄ ጥያቄ አይነሳም። እሺ ወደ ዋናው point ልመለስና ወገኖች፣ ያው ከተነሱ ነገሮች መካከል ለምሳሌ Important ስለሆነ ነው። Imagine ሰው እንዲድን የተጠራው ጳውሎስ ምን አለ? ወንድማችን አልነካውም እና አንደኛ ጴጥሮስ ላይ፣ አንደኛ ቆሮንቶስ እንደዚህ ይላል። ሰው እንዲድን ስበክ ተብሎ የተላከ ሰው እንደዚህ ይላል፣ ለማጥመቅ ክርስቶስ አላከኝምና ወንጌልን እንድሰብክ እንጂ ይላል። Brother፣ ለማጥመቅ አላከኝም ወንጌልን እንድሰብክ እንጂ እኮ ማለት ምን ማለት እንደሆነ ታውቃላችሁ? ምንም ጥያቄ የለውም። በቃ የሚድነው ሰው በስብከት ነው እንጂ እኮ በጥምቀት አይደለም እያለ ነው። በሌላ ቋንቋ የክርስቶስን መስቀል ከንቱ እንዳይሆን በቃልና በጥበብ አይደለም። You see፣ ጥምቀትን exclude እያደረገው ነው እዚህ ጋር። ስለዚህ የመስቀሉ ቃል ለሚጠፉት ሞኝነት የሚለውን ስናይ በጣም በግልጽ የተቀመጠ ነው ማለት ነው። ቅድም ልደት የተናገርኩትን miss አድርጎታል ወይም ደግሞ explain አላደረገውም እና የግሪኩን ጠቅሼ ነበር። ምን የሚል? ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የሚለውን ስናይ የአማርኛውና የ KJV ትርጉም ልደት እንደሚለው ይመስላል። ነገርየው ግን እንደዛ አይደለም። ለማስረዳት ያክል ይሄ መተርጎም የነበረበት ንስሐ ግቡ ኃጢአታችሁ እንዲሰረይና ከዛ በኋላ ደግሞ በኢየሱስ ስም ተጠመቁ ተብሎ ነው መተርጎም ያለበት። ማስረጃ እንግሊዝኛ የምትችሉ ሰዎች NIV ንም New Living Translation ንም የምትፈልጉትን ሰብስቡና አንብቡ። Bible Hub ገብታችሁ 50% ኡ እኔ ከምለው ጋር ይስማማልና ግሪኩ እንደዛ አይደለም የሚለው፣ mistranslation ነው ማለት ነው። Okay፣ ወደ ጳውሎስ ቦታ ወደ ጳውሎስ ልውሰዳችሁና የሐዋርያት ሥራ ምዕራፍ 22 ቁጥር 16 እንደዚህ የሚል ቃል አለ። ሊከብዳችሁ ይችላል፣ ግን እውነት ስለሆነ ምንም ጥያቄ የለውም። ጳውሎስ የዳነው መቼ ነው ስንል 10 ቁጥር ላይ ነው። ጌታ ሆይ ምን ላድርግ አልኩት። ጌታም ተነስተህ ወደ ደማስቆ ሂድና፣ እሺ፣ ጌታ ሆይ ብሎታል። ስለዚህ ኢየሱስ ክርስቶስን የሕይወቱ ጌታ እንዳደረገ እዚህ ጋር እናያለን ማለት ነው። ይሄ ሰው ትእዛዝ ነው እንጂ የተቀበለ ያለው የእግዚአብሔር ማንነት ተቀብሏል ማለት ነው። ስለዚህ ጳውሎስ መቼ ነው የዳነው? የሐዋርያት ሥራ ምዕራፍ 22 ቁጥር 10 ላይ ነው። ምን ላድርግ ጌታ ሆይ ብሎታል። እሺ፣ ጌታ ካደረገው ድኗል ማለት ነው። እሺ፣ ስለዚህ ወረድ ይልና ደግሞ 16 ቁጥር ላይ እንደዚህ ይላል። አሁንም ለምን ትዘገያለህ? ተነሳና ስሙን እየጠራህ ከኃጢአትህም ታጠብ ይለዋል። ምን ማለት ነው ይሄ? ግሪክ ለሚሞክር ሰው scholars ጋር discuss አድርጌያለሁ። ሌሎችም እዚህ የምታውቋቸው ግሪክ የሚችሉ ሰዎች ጋር፣ በደንብ የሚናገሩ native speakers ጭምር ጋር discuss አድርጌያለሁ። Scholar የሚስማማሉ። እንደዚህ ይላል። እንደዚህ ብላችሁ ይሄን መተርጎም ትችላላችሁ። ስሙን ጠርተህ ተጠመቅ። እንደምታውቁት በስሙ በሚገኝ የኃጢአት ስርየት የሚል ቃል እንዳለ ታውቃላችሁ። በስሙ የሚገኝ የኃጢአት ስርየት በጥምቀት አይደለም brother። አሁንም እዚህ ጋር equivalent ነው፣ የአተረጓጎም ጉዳይ ነው። በስሙ የሚገኝ የኃጢአት ስርየት ማለት ነው። ስለዚህ ከአባቶች መካከል ጥምቀት ለኃጢአት ስርየት ሲባል አንድ ሰው የ40 ቀን ወይም ደግሞ የ80 ቀን ልጅ ስታጠምቀው ለምንድን ነው? ስጋዊ ማንነቱን ለመቅበር ብሏልና ስጋዊ ማንነት መቅበር ይቻላል? የ infant የሆነ ልጅ፣ I mean that
ዳኒ።
ጥያቄና መልስ ደቂቃ ይሁን ዳኒ።
ምረጥ አንተ፣ ችግር የለውም። አንተም ጠይቀኝ።
10 10 ደቂቃ።
ይሁን፣ ችግር የለውም።
10 10 ደቂቃ። እሺ፣ አተልብኝ አንዴ ከይቅርታ ጋር። Okay ዳኒ፣ ቪዲዮአችንን እናበራለን። ጥራል። Okay፣ ወደ ጥያቄያችን ከመሄዳችን በፊት okay ማስጀመር ትችላለሽ። ዳኒ፣ ይህን website ታውቀዋለህ አይደለ? የሉትራን ፕሮቴስታንት ነው። Sacrament of Holy Baptism ይላል። Okay፣ እና on baptism ላይ "What does baptism gives or profit" የሚለው part ላይ ሲመልስ "It's works for the forgiveness of sin and deliver from death and the devil and give eternal salvation to all who believe." ይሄ ሉትራን ፕሮቴስታንቶች የሰው ልጅ ከጥምቀት ወይም ደግሞ ከጥምቀት የሚገኘው profit ምንድን ነው አለ? የኃጢአት ስርየትን እናም ደግሞ ከሞት deliver ያደርግና eternal salvation ይሰጣል ለሚያምኑት ይላል። ምን ጥምቀት? ይህን ትቀበለዋለህ ዳኒ?
አዎ፣ ወረድ ብለህ ስታነበው ውሃው አይደለም ቃሉ ነው ይላል። ቃሉ ደግሞ የኃጢአት ስርየት እንደሚያመጣ እናምናለን።
Baptism እያለ ነው እዚህ ጋር ወርደን Baptism እያለ ነው።
ገብቶኛል። ወረድ ብለህ አንብበው።
እሺ፣ ይሄን እዚህ ጋር ያለው okay።
3 ቁጥር ላይ አንብበው፣ ችግር የለውም። 3 ቁጥር ላይ ቃሉ ነው ነው የሚለው።
ቃሉ ብቻውን ይላል።
How does baptism does such things ይላል።
ቃሉ ብቻ እንደዛ ይላል።
How can water do such things ይላል።
ቃሉ እንደዛ ይላል። ቃሉ ብቻ ይላል።
መልስ ከፍ አድርገው፣ መልሰህ ከፍ አድርገው፣ ከፍ አድርገው፣ ከፍ አድርገው፣ ወደ ላይ ከፍ አድርገው ማለት scroll up አድርገውና ታች ያዥለት፣ ያዥለት።
ይኸው። ደቂቃ አንዴ ደቂቃ አንዴ ደቂቃውን ያዝልኝ።
Scroll up አድርገው፣ Scroll up አድርገውና ሶስት ቁጥር ላይ አዎ።
ደቂቃ ያዝልኝ። እዚህ ጋር ነው ማለት የፈለግከው? እንደዚህ ነው የፈለግከው?
እስቲ
Water such ይህን ነው።
አሁንም ከፍ አድርገው ትንሽ።
3 ቁጥር thirdly የሚለው thirdly እሱን አንብበው።
How can water do such okay.
How can ውሃ እንዴት እንደዚህ ሊያደርግ ይችላል አለ። ውሃ እንዴት እንደዚህ ሊያደርግ ይችላል? ከዛ ከዛ ሲያብራራ
Okay, አንዴ ከማውራት በፊት ዳኒ፣ ቃሉ ብቻ የኃጢአት ስርየት ይሰጣል ነው የሚለው እዚህ ክፍል ላይ? እንደዛ ነው እያልክ ያለው? Clear አድርገን ከዛ እናነባለን ነው ወይንስ ውሃው ከቃሉ ጋር፣ ውሃው ከቃሉ ጋር ወይንስ ቃሉ ብቻ? ዳኒ፣ clear ውሃው ከቃሉ ጋር ወይንስ ቃሉ ብቻ?
ውሃውማ ተራ ውሃ ነው ይላል። ውሃውማ ተራ ውሃ ነው ይላል።
አንዴ ሰላም፣ ቆይ አንዴ ደቂቃውን አቁሚልኝ። አንዴ።
ሰዓቱን ያዥለት፣ ያዥለት ሰዓቱን።
እያልኩ ያለሁት ዳኒ ምን መሰለ፣ ተረጋግተን እየተወያየን ስለሆነ እዚህ ክፍል ላይ ውሃው ብቻውን ሳይሆን ውሃው ከቃሉ ጋር ሲሆን ይሰራል ነው የሚለው ወይንስ ቃሉ ብቻ ይሰራል ነው የሚለው እዚህ ክፍል ላይ ዳኒ?
Of course ቃል በቃል እናነበዋለን፣ ግን ቃሉ ነው የሚለው።
ቃሉ ብቻ ይላል አይልም? እቺ ብቻ confirm አድርገኝ ዳኒ። ቃሉ ብቻ እንጂ ውሃው nothing።
ይላል። ውሃውማ ተራ ውሃ ነው።
ቃሉ ብቻ
ውሃውማ ተራ ውሃ ነው ይላል አልኩህ።
አይደለም። እኔ እያልኩ ያለሁት ውሃው ከቃሉ ጋር ሲሆን የኃጢአት ስርየትን ይሰጣል ነው የሚለው ወይንስ ቃሉ ብቻ የኃጢአት ስርየትን ይሰጣል ነው የሚለው?
ቃሉ ውሃውን ባርኮታል። ስለዚህ divine water ይሆናል እንጂ።
ስለዚህ አዎ፣ okay፣ በቃ ጎበዝ ዳኒ። Divine water ይሆናል። Divine water ሲሆን የኃጢአት ስርየት ይሰጣል። Merely ውሃ ብቻ አይደለም፣ divine water ሆኗል ማለት ነው። ጥሩ፣ ትቀበላለህ? እሱን divine water የሚለውን ታዲያ
Divine water የሚሆነው ከቃሉ የተነሳ ነው የሚለው እኮ፣ ከቃሉ የተነሳ ነው የሚለው።
ትቀበለዋለህ? Yeah፣ ከቃሉ የተነሳ ነው ዳኒ። ትቀበለዋለህ? Divine water የሚለውን ታዲያ ትቀበለዋለህ?
Of course.
Divine water የሚለውን
መብራራት ይኖርበታል። ግን እሺ።
እናንብበው። ትቀበለዋለህ? ትቀበለዋለህ?
It's not the water that does such things ይላል።
Divine water የሚለውን ይኸውልህ It's not the water.
ያው ነው ያለው It's not the water
water
that indeed ተቆረጠብኝ።
ከዛ but the word But the word of God but the word of God Which is in and with ምን?
But it's word of God ይላል። የእግዚአብሔር ቃል ነው ይሄን ያደረገው ይላል። And with the water፣ በውሃ ውስጥና ከውሃው ጋር ያለው የእግዚአብሔር ቃል ነው ይሄን ያደረገው ነው እያለ ያለው።
ከውሃው ከውሃ ጋር። ምኑ ነው የሚያደርገው? ውሃው ኃይል እንዲሰጥ የሚያደርገው ምኑ ነው ዳኒ? ውሃው የኃጢአት ስርየት እንዲሰጥ የሚያደርገው ምኑ ነው? ውሃው የኃጢአት ስርየት እንዲሰጥ የሚያደርገው ምንድን ነው?
እኮ ቃሉ አልኩኝ።
ቃሉ ውሃው የኃጢአት ስርየት እንዲሰጥ ያደርጋል። So ይሄንን ትቀበለዋለህ? ታምንበታለህ? በዚህ
እኮ it's not the water ተባልክ እኮ። It's not the water ከተባልክ ቃሉ ይሄን ያደርጋል እያለ ነው።
No. Word of God እዚህ ጋር without the word of God the water is simple water ካለ በኋላ no With ግን but with the word of God it is ምን አለ?
ውሃው ተራ ውሃ ነው።
Baptism። ውሃው ግን ከእግዚአብሔር ቃል ጋር ሲሆን ምን አለ? ጥምቀት ነው አለ። ስለዚህ ዳኒ፣ አንድ የኔ ጥያቄ ውሃው ከእግዚአብሔር ቃል ጋር ሲሆን የኃጢአት ስርየትን ይሰጣል ብለህ ታምናለህ አታምንም?
ጥምቀት ነው ማለት ነው። ስለዚህ አንድ ሰው አሁን እዚህ ጋር አዳምጠኝ። አንድ ሰው
አንዴ ዳኒ፣ በቀጥታ መልስልኝ። ዳኒ በቀጥታ መልስልኝ።
መብራራት የለበትም እንዴ?
ውሃው ውሃው No፣ ይሄ የሉተራን አስተምሮ ነው።
ይሄ መብራራት የለበትም?
ይሄ የሉተራኖች እምነት ነው። ውሃው ከቃሉ ጋር በሆነ ሰዓት ላይ የኃጢአት ስርየት ይሰጣል ብለህ እንደ ሉትራን ፕሮቴስታንት ታምናለህ አታምንም?
Understand, I respect that. እችላለሁ ማመን፣ ምክንያቱም ቃሉ እንደሚያድን ስለማምን ሉተራኖችም ስለሚያምኑ ትክክል ነው።
ታምናለህ? Thank you። ወደ ሁለተኛው ጥያቄ እንሂድ። ወደ ሁለተኛው ጥያቄ እንሂድ እና አመሰግናለሁ።
ምንም ጥያቄ የለውም።
ስለዚህ የውሃው ስለዚህ no፣ ይኸው no, word of God ከውሃው ጋር
ቃሉ It's not the water እያለ ላይ ከላይ እኮ it's not the water ይላል።
እኮ አይደለ ዳኒ፣ አንድ ጊዜ just merely water ብቻውን እኔም ብያለሁ ምንም መስራት አይችልም። ውሃ ብቻውንማ እሱንማ እኮ ጊዮንም ሄደህ መዋኘት ትችላለህ። ምንም ማምጣት አይችልም። ልዩነት የሚኖረው ውሃው ከእግዚአብሔር ቃል ጋር ሲሆን ነው። ስለዚህ divine water ነው ብለህ ታምናለህ ዳኒ? አንተ divine water ነው ብለህ እንደነሱ?
15 ሴኮንድ ላውራ። አንድ ሰው ይሄንን ቃል ውሃ ውስጥ ከመግባቱ በፊት ከሰማው ይድናል። በቃ አለቀ። ስለዚህ ሁለት ጊዜ መዳን የለም።
No፣ እንደዛ አይደለም፣ እንደዛ አይደለም። Baptism የሚሉት ሉትራኖች ውሃው ከእግዚአብሔር ቃል ጋር ሲሆን ነው አይደለ? ነው አይደለም?
ውሃው ከእግዚአብሔር ቃል ጋር ሲሆን የእግዚአብሔር ቃል
ከእግዚአብሔር ቃል ጋር ሲሆን exactly። ውሃው ከእግዚአብሔር ቃል ጋር ሲሆን ያ ጥምቀት ለኃጢአት ስርየት ይሆናል አይሆንም?
እኮ ቃሉ ፈዋሽ ነው። እንዴት ነው ነገሩ? ቃሉ ያጥባል፣ ይፈውሳል።
አይደለም? መልስልኝ። Okay፣ ቀጥለን እናንብበው። ይኸው ቀጥለን እናንብበው። ምን ይላል መሰለ? Word of God ውሃው ይላል፣ but with the word of God it is baptism። ውሃው ከእግዚአብሔር ቃል ጋር ሲሆን ጥምቀት ነው። That is gracious water of life and washing of ምን? Regeneration in the Holy Ghost። ምንድን ነው regenerate የሚያደርገው እዚህ ጋር? መታጠብ የሚለው ምኑ ነው ዳኒ? እዚህ ጋር ምን እያለ ነው? Water of life አይልም? እዚህ ጋር water of life አይልም ይላል አይልም? የህይወት ውሃ ይለዋል አይለውም? ዳኒ፣ አንድ ደቂቃ ያዥ። I think ዳኒ ጠፍቷል መሰለኝ። ሰላም ዳኒ፣ ኔትወርክ አስቸገረ መሰለኝ።
ዳኒ፣ ድምፅህ አይሰማም። እያወራ ከሆነ ምናልባት
I think ቅድም ስልክ እየገባበት መሰለኝ።
ስልክ ገብቶበት ነው።
ያ ስልክ እየገባ እስከዛ copy link አድርጉ እናንተ ወገኖች።
እስከዛ መሲ ማሪ comment ክፈቺ፣ ቃልን ከ mute ፍቻት።
እኔ ማንንም mute አላደረግኩም። Comment ላይ ግን የማያንጽ ነገር ባትጽፉ መልካም ነው። ምክንያቱም የምንወያየው ለመማማር ነው። እኛም ከእናንተ እናንተም ከኛ እንድትማሩ ነው እንጂ ለመሰዳደብ አይደለም። ዳንዬ መታሃል ወንድም አለ comment ከፍታለሁ፣ ከዛ ግን ዘጋዋለን። ዲቦዬ ክፈችላቸው comment ኡን። ዳንዬ መታሃል።
Sorry ጣልቃ ስለገባው፣ ዳኔም ከመጡ comment ላይ ቁጭ ብለው የሚሰዳደቡ ሰዎች ስላሉ እኛ ለመሰዳደብ አይደለም ቤታችንን ከፍተን እየተወያየን ያለ ነው። ወንድሞችም ጊዜያቸውን እየጨረሱ ያሉት፣ ሰው መማር ያለበት ዝም ብሎ ይማራል ማለት ነው። ጸጋ ይብዛላችሁ። ዳንዬ ከመጣ ቀጥሉ ከልደት ጋር።
እሺ፣ እሰማለሁ አለ ወገኖች፣ እሰማለሁ።
ዳኒ አንዴ፣ አዎ ትሰማለህ ዳኒ፣ ትሰማለህ።
የጸጋ ውሃ ነው የጸጋ ውሃ ነው ይላል።
ይሄ ቃል ቆይ አንዴ፣ ይሄ ቃል ምን ብቻ water of ምን እችን አንብብልኝ።
የጸጋ ውሃ ነው ይለዋል። ጸጋ የተሞላ ውሃ ነው ይለዋል።
ይሄ ምንድን ነው የሚለው ዳኒ? ይሄ ምንድን ነው የሚለው? አረ በጌታ በኢየሱስ Water of ምን?
እኮ የጸጋ ውሃ ነው።
Water of ምን? ቃሉን አንብበው ዳኒ።
Okay፣ የህይወት life።
ምኑ?
Gracious water of life።
የህይወት life የምን? ይሄ ምን ማለት?
Gracious water of life።
Gracious ምኑ ህይወትን።
ጸጋን የተሞላ ውሃ፣ የህይወት ውሃ ማለት ነው። ጸጋን የተሞላ የህይወት ውሃ።
የህይወት ውሃ። ስለዚህ ጸጋን የተሞላ፣ አንተ ጸጋን የተሞላ የህይወት ውሃ ብለህ ታምናለህ?
እዚህ ጋር ከሆነ እንዴት ነው ማላምነው? ይሄ እኮ ያስኬዳል technically ራሱ።
ስለዚህ በጣም ጥሩ፣ ዳኒ ጥምቀት ለድነት እንደሆነ ያምናል ማለት ነው። እና በዛ ጸጋን በተሞላው የህይወት ውሃ ነው ዳኒ No፣ ውሃው የህይወት ውሃ ነው ብለህ ካመንክ እዚህ ክፍል ላይ washing of ምን ይላል?
ፖለቲካ ትስራ፣ ፖለቲካ ትስራ። ፖለቲካ ትስራ። እኔ እኮ እያልኩ ያለሁት ድኖ ነው የመጣው ብያለሁ እኮ። ሰውየው ድኖ ነው የመጣው ብያለሁ።
Regeneration no አላለም። እዚህ ክፍል ላይ እንደዛ አላለም። Regeneration Holy Ghost as Saint Paul says Titus chapter 3 verse 5 ላይ እንዳለ washing of regeneration, renewing of Holy Ghost ብሎ እንደተናገረው በአዲስ ልደት መታደስ በመንፈስ ቅዱስም አዳነን ይላል። ስለዚህ አንተ ውሃውን፣ ይሄንን ውሃ gracious የሆነ ህይወትን የሚሰጥ ውሃ ብለህ ታምናለህ ማለት ነው። Water of life ብለህ ታምናለህ? Water of life ብለህ ታምናለህ? እዚህ ጋር
አሁን ያነበብከው የመንፈስ ቅዱስን ጥምቀት ነው እንጂ የውሃን ጥምቀት አይደለም።
አይደለም። ይኸው water እያለ ነው እዚህ ጋር።
ከታች ያነበብከው የመንፈስ ቅዱስ ጥምቀት ነው። ከላይ ያነበብከው የውሃ ጥምቀት ነው።
Water እያለ ነው። ይሄ ከፍሎ አላስቀምጠውም።
የላይኛው ለምን ቀላቀልከው ታዲያ?
አንተ ግን አንዴ ዳኒ፣ አንድ ጊዜ ይሄ ውሃ gracious የሆነ water of life መሆኑን ታምናለህ አንተ? ከእግዚአብሔር ቃል ጋር የሆነ ውሃ የህይወት ውሃ እንደሆነ ትቀበላለህ ዳኒ?
እኮ ተጽፏል እንደዚህ። ተጽፏል እንደዚህ።
ትቀበላለህ? ግን አንተ ተጽፏል አይደለም?
ሰውየው ህይወት አግኝቶ ነው ውስጥ የሚገባው ብዬ ነው ማምነው።
Accept ታደርገውና ዳኒ ዳኒ፣ አንተ ግን ለምንድን ነው ህይወት ካገኘ ወደ ህይወት ውሃ ውስጥ የሚገባው?
ሰውየው
ዳኒ፣ ህይወት ካገኘ ምን ያደርግለታል ወደ ህይወት ውሃ ውስጥ የሚገባው? እዚህ ክፍል ላይ ግን ውሃው ነው።
Sanctified መሆን ስላለበት፣ ክርስቶስን መልበስ ስላለበት። እያስወራኝ አይደለም brother።
Sanctified ማለት አንዴ okay፣ sanctified ማለት መቀደስ ማለት ነው አይደለ?
ያ የመቀደስ ነው፣ መቀደሻ ነው።
ስለዚህ የሚቀደሰው ውሃ ውስጥ ሲገባ ነው ማለት ነው።
የ sanctification መጀመሪያ ነው። የ sanctification አንድ ሰው የዳነ ሰው ነው
No፣ አይደለም። የሚቀደሰው ምን ውስጥ ሲገባ ነው? ምን ውስጥ ሲገባ ነው የሚቀደሰው? ሰውየው ውሃ ውስጥ ሲገባ ነው የሚቀደሰው?
ውሃ ውስጥ ሲገባ። መቀደስና መዳን ይለያያል brother።
Thank you, thank you። በቃ አንድ ሰው ውሃ ውስጥ ሲገባ ይቀደሳል።
መቀደስና መጽደቅ ይለያያል።
ይሄ ራሱ በጣም ትልቅ ነገር ነው። ውሃ ውስጥ ሲገባ sanctified ይሆናል ብሎ ማመን በራሱ በጣም አሪፍ Sanctification።
እውነት ነው። ጥምቀት ለቅድስና ያገለግላል ወገኖች። ጥምቀት ለቅድስና ያገለግላል።
ስለዚህ የህይወት ውሃ ነው ብለህ ታምናለህ። Thank you። ወደ ቅዱስ ጳውሎስ ወደ ማርቆስ ወንጌል ምዕራፍ 16
ጥምቀት ለቅድስና እንደሚያገለግል ፕሮቴስታንቶች ያምናሉ።
No, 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 no፣ ወደ እኔ ሰዓት፣ ሰዓት፣ ሰዓት ዳኒ፣ ሰዓት፣ ሰዓት።
No, no፣ ለምን ትለኛለህ?
ማርቆስ ወንጌል ምዕራፍ 16 ሰዓት ነዋ፣ ሰዓት ዳኒ። ማርቆስ ወንጌል ምዕራፍ 16 ከቁጥር 16 ላይ ያመነም የተጠመቀም ይድናል ይላል ቃሉ። የጌታን ቃል ትቀበላለህ ዳኒ?
በደንብ ነው የምቀበለው።
ምን ይላል እዚህ? ያመነ የተጠመቀ ይድናል። ስለዚህ ሰው አምኖ ሲጠመቅ ይድናል ማለት ነው ዳኒ?
ሰው አምኖ ተጠምቆ ይድናል፣ ያላመነ ይፈረድበታል።
Thank you.
ይሄ ነገር ተብራርቶ ሮሜ ላይ ተጽፏል። ተብራርቶ ሮሜ ላይ ተጽፏል።
አይ እዚሁ ክፍል ላይ መልስልኝ። ይሄ ክፍል ይሄንን ክፍል ቃል በቃል ትቀበለዋለህ?
እቺ አንድ ወረቀት ነች። ጳውሎስ አራት ምዕራፍ ጳውሎስ አራት ምዕራፍ ወስዶበታል።
እኔ ማርቆስ ላይ ነኝ ያለሁት። አንዴ ዳኒ፣ በጌታ ፍቅር እዚሁ።
እቀበለዋለሁ፣ ችግር የለውም።
ስለዚህ ይሄን የምትቀበል ከሆነ ያመነ የተጠመቀ ይድናል። Thank you። እሺ ወደ ሐዋርያ ስራ እንሂድ። ይሄኛውን ከተቀበልክ ምን አከራከረን ታዲያ? እኛም እኮ point ኣችን ያመነ የተጠመቀ ይድናል ነው። Okay፣ ወደ ጳውሎስ ደግሞ መጥቻለሁ ዳኒ።
ተቀበልክ ተቀበልክ አትበል። ሌላ ዓለም ውስጥ
ተቀብያለሁ አልከኛ። ያመነ የተጠመቀ ይድናል የሚለውን ተቀበለ።
Of course የእግዚአብሔር ቃል at face value እቀበለዋለሁ። መብራራት አለበት ብያለሁ።
Thank you፣ በቃ thank you። የእግዚአብሔር ቃል መጽሐፍ ቅዱስ ብቻ አይደል የምታምነው አንተ? ለምን እንደምታብራራው? Okay፣ ሐዋርያ ስራ እንሂድ ዳኒ። ሐዋርያ ስራ በእምነት ብቻ ነው ሰዎች መንፈስ ቅዱስን ሳይቀበሉ መዳን ይችላሉ ዳኒ?
አይድኑም። መንፈስ ቅዱስ ነው ዋናው። ምንድን ነው brother?
መንፈስ ቅዱስን okay። ስለዚህ አምኖ ብቻ ሳይሆን ሰው መንፈስ ቅዱስን ሲቀበል ነው የሚድነው።
እውነት ነው ማለት መንፈስ ስታምን እኮ መንፈስ ቅዱስ የሚገባብህ ስታምን ነው መንፈስ ቅዱስ የሚታተምብህ።
እሺ ሐዋርያት ስራ Okay፣ ሐዋርያት ስራ ምዕራፍ 8 ላይ እንሄዳለን። ሐዋርያት ስራ ምዕራፍ 8 እንደዚህ ይላል። ሐዋርያት ስራ ምዕራፍ 8 ከተናናሾችም ጀምሮ ይላል። ከተናናሾችም ጀምሮ እስከ ታላላቆች ድረስ ታላላቅ የእግዚአብሔርን ኃይል ይህ ነው እያሉ ሁሉም ያደምጡ ነበረ። ከብዙም ዘመን ጀምሮ በጥንቆላ ስላስቸገረ ያዳምጥ ነበረ ይልና ነገር ግን ስለ እግዚአብሔር መንግስት ስለ ኢየሱስ ክርስቶስ ስም እየሰበኩ ፊልጶስም ባመኑ ጊዜ ወንዶች ሴቶችም ምን አሉ? ተጠመቁ አለ። ባመኑ ጊዜ ወንዶችም ሴቶችም ተጠመቁ። በኢየሩሳሌም የነበሩት ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስንና ዮሐንስን ሰደዱላቸው አለ። ከዛም በኋላ እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩባቸው። በጌታ በኢየሱስም ብቻ ተጠምቆ ነበር እንጂ ከእነርሱ በአንዱ እሱ ላይ ገና አልወረደም ነበርና ይላል። እነዚህ ሰዎች መንፈስ ቅዱስ እነሱ ላይ ከመውረዱ በፊት በጌታ በኢየሱስ ስም አምኖ የተጠመቁ ሰዎች ነበር። ድነዋል አልዳኑም?
ድነዋል። አሁን እዚህ ጋር ሁለት አይነት ነው።
ስለዚህ መንፈስ ቅዱስን ሳይቀበሉ ድነዋል ማለት ነው። Okay።
ሁለት አይነት ነው።
ስለዚህ የሰው ልጆች ታዲያ ለምንድን ነው ቅድም መንፈስ ቅዱስን ሰው ሳይቀበል ይድናል ያልከኝ?
አንድ አንድ please እኮ አዳምጣ፣ mute አድርግ።
ሰዎች ለመንፈስ ቅዱስ ሰዓት አለቀ፣
ቢያንስ 30 ሴኮንድ ስጠኝ። ቢያንስ 30
ሰዓት አለቀ።
ሴኮንድ ስጠኝ እንዳወራ። ምክንያቱም ይሄኛው አንድ ሰው በዳነ ጊዜ፣ አንድ አዳምጠኝ።
ስለዚህ
አንድ ሰው በዳነ ጊዜ ላብራራልህ ማለት
አሁን የአንተ የጥያቄ ሰዓት ነው ዳኔ፣ የጥያቄ ሰዓት ነው ዳኔ። አንተ ማጠቃለያ ላይ ታብራራዋለህ bro። አሁን የጥያቄ ሰዓት ነው አንተ መጠየቅ ትችላለህ።
ወገኖች ፖለቲካ ሆኗል እኮ ነገሩ። እሺ ችግር የለውም። It's okay።
አረ ፖለቲካ አይደለም፣ ሰዓት እንደተጠቀም ለማለት ነው። Okay፣ ወደ ጥያቄ መሄድ ትችላለህ ዳኔ።
እሺ
10 ደቂቃ ላይ ያዥለት።
ያዥልኝ።
ቆይ፣ አይ አካሄዱ ግን መሆን ያለበት ዳኒ ማብራራት ካለብህ አብራርተህ ሰዓትህ ነው።
Okay፣
ግን በቃ ከዛ ሰዓት ተጨማሪ አታገኝም።
ጣልቃ አትግባ፣ ጣልቃ አትግባ፣ ጣልቃ አትግባ፣ ጣልቃ አትግባ please።
መብትህ ነው። አይ ማድረግ ያለበትን ማወቅ አለበት።
No ቢኒ፣ ሰዓት ስላለቀ፣
No፣ አይ መመካከር አይቻልም። ጣልቃ አትግባ ቢኒ።
Yeah ቢኒ፣ ሰዓት ስላለቀ በቃ ቀጥታ ዳኒ ነው የሚጀምረው።
ማለት መተጋገዝ አስፈላጊ አይደለም።
ችግር የለውም። Okay ችግር የለውም።
ጣልቃ መግባት አይጠበቅብህም። ቀጥል።
ሰሉ እንደገና ከ10 አስጀምሪ መልሽ።
Okay
ከ10 አስጀምሪለት ግን ቢኒ ተሳስቶ ጣልቃ እንዳትገባ።
ሰላም አዎ፣ ከ10 አስጀምሪ።
እሺ ችግር የለውም።
ልደትዬ በቃ እንደ ትልልቅ ሰዎች አይደል እያወራን ያለ ነው። እስካሁን ዝም ብለን የሰማናችሁ ጣልቃ ገብተን አይደለም።
እኮ
So ሀሳቡን መጨረስ ካለበት ይጨርስ ነው እንጂ የቢኒ ሀሳብ አንተን እንትን ይበል ማለት አይደለም። So mute አድርግለትና ዳኒ ቀጥል። ሰላም ከ10 አስጀምሪ።
እኔ ችግር የለውም። ያው ጠብቀዋል።
Okay ችግር የለውም።
ጥያቄና መልስ ስለሆነ
Okay okay እንደዚህ ይላል።
እሺ ዳኒ go ahead።
በእርሱ መዳናችንን ለማሳየት ነው። ሮሜ ምዕራፍ 3 ላይ ለሚያምኑ የሆነ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው፣ ልዩነት የለምና ይላል። ስለዚህ የምንድነው በምን ነበር?
ሮሜ ስንት ጥቅሱን እያወጣን እያነበብነው። ሮሜ 3።
3:22 አነበብኩ። ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው፣ ልዩነት የለምና ሁሉም ኃጢአት ተሰርቷልና እግዚአብሔር ክብር ጎድሏቸዋል ስለሚል የዳነው በእምነት ነው አይደለም?
Of course yeah የምንድነው በእምነት በኩል ነው እንጂ በእምነት ብቻ አይደለም።
Okay ችግር የለውም። Okay ከዛም በኋላ እንደዚህ ይላል፣ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይላል።
Okay እሺ
ስለዚህ በክርስቶስ ቤዛነት እንዲሁ በጸጋው እንደምንጸድቅ ግልጽ ነው አይደለም?
በሚገባ።
ስለዚህ ሰው ያለ ሕግ ስራ በእምነት እንደሚጸድቅም ታምናለህ?
100%።
Okay ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው ሁሉ እምነቱ ጽድቅ ሆኖ ይቆጠርለታል ስለሚል ሰው ስራ ሳይሰራ እንደሚጸድቅ ታምናለህ?
የሰው ልጅ ኢየሱስ ክርስቶስ በመስቀሉ የሰራውን የመስቀሉን ስራ አምኖ ተጠምቆ ይድናል ከራሱ አንዳች ነገር ሳይጨምር።
No, ቃል በቃል ነው ያነበብኩት። ቅድም ስመልስልህ የነበረው ቃል በቃል ነው። ነገር ግን ለማይሰራ ይላል።
እኔም የመለስኩልህ ነው ዳንኤል።
ሰው ሳይሰራ መጽደቅ እንደሚችል ታውቃለህ?
Of course እኔም በመጀመሪያ ደረጃ የጸደቅኩት ሳልሰራ ነው። የሰው ልጅ በሕግ መጽደቅ ከቻለ ክርስቶስ መምጣቱ ከንቱ ነዋ።
Thank you, thank you, it's okay, thank you።
ታዲያ የመስቀሉ ስራ ምን ይጠቅማል? ታዲያ ሰው በስራው መዳን ከቻለ
ስለዚህ ኃጢአተኛውንም ለሚያጸድቅ ይላል እዚህ ጋር፣ ኃጢአተኛውን ለሚያጸድቅ ይላል።
of course
እግዚአብሔር ኃጢአተኛውን ያጸድቃል አያጸድቅም?
እንዴ ከእናንተ እኮ አንዳንዶቻችሁ የቁጣ ልጆች ነበራችኋል። ሁላችንም ኃጢአተኞች ነበር፣ ከሕግ በታች ነበር። እግዚአብሔር አንድያ ልጁን ላከልን፣ ከሞት ወደ ሕይወት አመጣን በጸጋ። ክብር ለስሙ ይሁን።
እሺ thank you, thank you, thank you, okay። ስለዚህ አብርሃም እምነቱ ጽድቅ ሆኖ ተቆጠረለት ይላል አይደለም?
Welcome. Of course ይላል።
ከዛም በኋላ አብርሃም እምነቱ ጽድቅ ሆኖ ከተቆጠረለት በኋላ ማመኑን ደግሞ በስራ አሳየ አይደለም?
ርዕሳችን ከሆነ ልመልስ፣ ርዕሳችን አለም ግን ልመልስልህ።
No, አይ ስለ መዳን መጽሐፉ ነው። የሮሜ ምዕራፍ 3 እኮ ነው እምነት ነው የሚያወራው።
አብርሃምማ መጀመሪያ እግዚአብሔር አብርሃምን አገኘው። እግዚአብሔር አብርሃምን በእምነት ማግኘቱ ያ እምነቱ ጽድቅ ሆኖ ተቆጠረለት። ከዛ በኋላ ጌታን ካገኘ በኋላ ግን አብርሃም በስራውም ደግሞ እጅግ በጣም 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 የተወደደ በስራው ጽድቅ እግዚአብሔርን ካገኘ በኋላ።
እኮ። ስራ የሰራው መቼ ነው? ስራው የሰራው መቼ ነው? ስለዚህ ስራ እስኪሰራ ድረስ ጻድቅ አልነበረም አብርሃም?
እግዚአብሔር በእምነት ነው አብርሃምን የጠራው እና አሕዛብንም በእምነት እንደሚያጸድቃቸው
ገብቶኛል። ስራ እስኪሰራ ድረስ አብርሃም ጻድቅ አልነበረም
አልገባኝም። ማለት በእምነት ጸድቆ ነበር መጀመሪያ እኮ
ማለት አብርሃም አመነ፣ እምነቱ ጽድቅ ሆኖ ተቆጠረለት፣ ጻድቅ ተባለና ከዛም በኋላ ከ30 አንዴ ቆይ፣ ከዛም በኋላ ከ35 ዓመት በኋላ ልጁን ሰዋ።
በእምነት ጸድቆ ነበረ። እሺ
ስለዚህ ልጁን እስኪሰዋ ድረስ ጻድቅ አልነበረም?
No፣ አብርሃም መጀመሪያም በእምነት ጸድቆ ነበር። ጌታ የመለስኩልህ እኮ።
ስለዚህ አብርሃም ስራ እስኪሰራ ድረስ ጸድቋል። ስለዚህ ስራ ግድ አይደለም ማለት። እሺ፣ እንዴት አብርሃም እምነቱ ጽድቅ ሆኖ የተቆጠረለት መቼ ነው?
Title ኡን ቀየርከው
ተገርዞ ሳለ ነው ወይስ ከመገረዝ በፊት ነው? አብርሃም እምነቱ ጽድቅ ሆኖ የተቆጠረለት ተገርዞ ሳለ ነው ወይስ ከመገረዙ በፊት ነው?
ርዕሳችን ምንድን ነው ግን ዳኒ?
ሮሜ ምዕራፍ 3 ነው ያነበብኩ ያለሁት፣ ምዕራፍ 4።
እኮ ጥምቀት ነው ርዕሳችን አይደል? ለምንድን ነው ከርዕስ የምትወጣው? በጌታ ስም ስለ ጥምቀት ጠይቀኝ።
ይሄ ስለ ጥምቀት የሚያወራው ይኸውልህ ስማኝ፣ ምዕራፍ 6 ላይ ስለ ጥምቀት ይጀምራል።
ስለ ህግ ስራ ስለ መልካም ስራ።
አንድ ጊዜ ቆይ።
ቀጥታ ስለ ጥምቀት ጠይቀኝ ዳኒ። ከርዕስ አትውጣ እኮ ሂድና ጥምቀቱ ጋር ሂድና ጥምቀት ጋር ሂድና ጥምቀቱ ጋር ጠይቀኝ ዳኒ።
ጥምቀት ምዕራፍ 6 ላይ የሚጀምረው ምዕራፍ 5 እና ምዕራፍ 4 አብራርቶ
እኔ ከርዕስ አልወጣ ነው የጠየቅኩ።
እሺ፣ ችግር የለውም። Okay፣ ይህንን ቃል እንደዚህ ይላል፣ ንስሐ ግቡ ኃጢአታችሁ ይሰረይላችሁ ዘንድ እያንዳንዳችሁ በኢየሱስ ስም ተጠመቁ የሚለውን ቃል ታውቀዋለህ አይደል?
ሐዋርያት ስራ ላይ ያለው ነው። አውጥቼ ላንብብልህ።
አዎ፣ ንስሐ መግባት በግሪኩ በብዙ ቁጥር ነው የተጻፈው፣ በነጠላ ቁጥር ነው የተጻፈው? ንስሐ መግባት በግሪኩ በብዙ ቁጥር ነው የተጻፈው፣ በነጠላ ቁጥር ነው የተጻፈው?
ግሪኩን አውጥተን እንየው ግሪኩን ዳኒ።
No፣ እኔ እነግርሃለሁ፣ ችግር የለውም። እና ሌላ ጊዜ ታደርገዋለህ። ማታውቀው ከሆነ
No, አይ፣ no, አይ፣ አውጥቼ ላይ ምክንያቱም እዚህ ጋር
No፣ እኔ እነግርሃለሁ። ጊዜን ቆጥብ brother።
አውጥቼዋለሁ።
እሺ፣ ጥያቄው ልለውጠው በቃ ተው። ጥያቄው ልለውጠው በቃ እሺ። ንስሐ መግባት በብዙ ነው የተጻፈው። የኃጢአት ስርየት በብዙ ነው የተጻፈው። መጠመቅ በነጠላ ነው የተጻፈው። ስለዚህ በግሪክ ቋንቋ መሰረት ኃጢአታችሁ እንዲሰረይላችሁ ንስሐ ግቡ በኢየሱስ ስም ተጠመቁ ብለን ተጠመቅ ብለን የምንተረጉመው ትክክለኛ ትርጉም ትስማማለህ አትስማማም?
ቃሉ በቀጥታ የሚለው ምን እንደሆነ ታውቃለህ? ላንብብልህ። ምክንያቱም ደግመህ እሱን የጠየቀኝ ከሆነ ካሜራዬን አብርቼ ማሳየት ይጠበቅብኛል ይህ መልስ ለመመለስ። ቃሉ ምንድን ነው የሚለው? አተልቁኝ።
ሰላም ወጥታለች። ደቂቃ ሰላም ወጥታለች።
ስንት ደቂቃ ላይ ነው የቆሙ? ስንት ደቂቃ ነው አይተሽዋል?
Okay፣ ሰላምዬ ካለሽ
5 plus minutes ነው ያለ። 5 plus minutes ነገር ነው ያለ።
6 ደቂቃ ከምናምን or ከ5 ደቂቃ ነው የሚቀረው።
ካለሽ
6 ውስጥ ነበር፣ 6 ውስጥ ነበር። እሺ፣ ሜታኖሴት የሚለው ቃል ሜታኖሴት
ቢኒ ያለ time ለመክፈት ይመቻል።
ቆይ ዳኒ፣ ሰዓት ቆይ ዳኒ፣ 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 ሰዓት እያዝልኝ ዳኒ።
ዳንዬ ሰዓት ቢኒ ይመቻል።
እያዝልህ።
ቆይ ዝንሻለሁ።
Comment ክፈቱላቸው እና ምናልባት ሌላ ሰው ካለ okay።
ጥያቄ ነው። ጥያቄዎች ከጨረሱ
ሰዓት ያው ቪዲዮ ማብራት ባልችልም ሰዓት ሊይዝላችሁ ይችላሉ። በታማኝነት ከፈቀዳችሁ ችግር የለውም።
ቆይ ዲቦዬ፣ ቆይ ቢኒዬ፣ ዲቦ እያስተካከለች ነው፣ ትከፍታለች። በቃ እስከዛ ድረስ ወገኖች በዛውን ድምፄ ላሰማ copy link ብታደርጉ መልካም ነው። እኔ ጋር በመሀል በመሀል እያቆራረጠ ስለሆነ tap tap copy link አድርጉ። ተባረኩ።
እሺ እንቀጥል brother። እሺ አሁን ተይዟል ጊዜውና ስለዚህ ሜታኖሴት የሚለው ቃል በብዙ ነው የተጻፈው አይደለም?
Point ኣችን አሁን ምንድን ነው ዳኒ? ጥያቄ basically ጥያቄ ወደ ጥያቄ ግባ። ምን
በቃ ይሄ ነገር ሲተረጎም NIV የተረጎመው እንደዛ አይደለም። New World
የግሪኩ ቃል baptism የሚለውን ቃል ነው። አይ የግሪኩ ቃል ይሄንን No, point ኡ እዚህ ጋር point ኡ ጴጥሮስ በግሪኩም ያለው ቃል ሰዎች ንስሐ ገብተው በኢየሱስ ስም እንዲጠመቁ ያዛል አያዝም?
Baptism ነጠላ brother።
ቃሉ የለም አለ።
እኔ ነኝ የምጠይቅህ brother፣ አንተ አይደለም የምጠይቀኝ። እና ይሄ መተርጎም የነበረበት
እኮ ወደ
እኔ ነኝ መጠየቅ ያለብኝ፣ አንተ አይደለም መጠየቅ ያለብህ። ስፈልግ conclusion ስትበት እንዲህ ተብሎ መናገር ነበረበት። ኃጢአታችሁ እንዲሰረይላችሁ ንስሐ ግቡ በኢየሱስም ተጠመቁ ተብሎ መተርጎም ነበረበት። 50% እንግሊዝኛ translation ከኔ ጋር ይስማማል።
እንደዛ ተብሎ ነው የተቀመጠው አይልም። እንደዛ ይኸው የግሪኩ ቃል በቀጥታ አንተ እንደምትለው አይደለም የሚለው። ምንም ከአማርኛው ጋር ልዩነት የለውም።
New Living Translation አለ።
እሱ የአንተ ትርጓሜ እኮ ነው። እኔ ግሪኩ እያለ
የኔ አይደለም፣ scholars የሚስማሙበት ግሪኩ።
በቀጥታ ቃሉ በቀጥታ ይኸውልህ ዳኒ፣ በቀጥታ አለ። የእንግሊዝኛውም translation ይኸው "Then Peter said unto them, Repent and be baptized every one of you in the name of Jesus Christ for the remission of sin" አለቀ።
እንግሊዝኛውን አታንብበው።
ግሪኩም እንደዛ ነው የሚለው። Even ግሪኩም እንደዛ ነው የሚለው። ግሪኩም እንደዛ ነው የሚለው። በኢየሱስ ክርስቶስ መጠመቅ
ብዙ ቁጥር ነው።
ንስሐ ገብተው እንዲጠመቁ።
በቃ ችግር የለውም። በቃ ተው በቃ እሺ፣ ችግር የለውም።
የግሪኩ ቃል ንስሐ ገብተው
Okay፣ ሌላ ጥያቄ እጠይቅሃለሁ። ይሄን ጥያቄ ተው እሺ።
ጨረሰ። Okay። ካሜራ ላጥፋ።
ከአባቶች መካከል አንድ ሰው ከተጠመቀ በኋላ፣ ከአባቶች በኋላ አንድ ሰው ከተጠመቀ በኋላ፣ አንድ ሰው ከተጠመቀ በኋላ ጥምቀቱ ለኃጢአት ስርየት ያገለግላል አያገለግልም? ከተጠመቀ በኋላ ለሚሰራው ኃጢአት።
ጥያቄ ምንድን ነው? አልገባኝም።
የ40 ቀን ልጅ ለምሳሌ ተጠመቀ። እስከ 40 ቀን የሰራው ኃጢአት ተሰረየለት። ከዛ በኋላ ኃጢአት ቢሰራ 10
ማን ነው እስከ 40 ቀን ማን ነው እስከ 40 ቀን ኃጢአት ሰራ ያለ ማን ነው ብያለሁ? እንደዛ እኔ
ችግር የለውም። Forget that። እኔ I'm not interested።
ብያለሁ ወይ ያላልኩህን ታዲያ ያላልኩህን ነገር እንዳልኩ አድርገህ ማብራሪያ መስጠት ልክ አይደለማ። Don't get me wrong። ያላልኩትን
የጠየኩህ ጥያቄ አንድ የ15 ዓመት ልጅ በኢየሱስ የ15 ዓመት ልጅ ተጠመቀ።
15 ዓመት ልጅ
ከተጠመቀ በኋላ ሰው ገደለ። የኃጢአት ስርየት በጥምቀቱ ይገኛል። ከተጠመቀ በኋላ ለሰራው ስራ።
ጥምቀት አንዲት ናት፣ አይደገምም። ግን በቅዱስ ደሙ በንስሐ ገብቶ ሚስጥራትን የጌታን ስጋና ደም ተቀብሎ ከኃጢአቱ መንጻት ይችላል።
ስለዚህ የጥምቀት የኃጢአት የማሰረይና የደሙ የኃጢአት የማሰረይን አቅም አወዳድር።
Okay፣ አንደኛ ከርዕሳችን አትውጣ please፣ take care ዳኒ።
ጥምቀት እኮ ነው ያልኩህ ያለሁት brother።
ጥምቀት ከሆነ ጥምቀት okay። እሺ፣ ስለዚህ አሁን ጥምቀት ላይ ላውራ፣ በጥምቀት ላውራ። ለምሳሌ አንድ ሰው፣ ለምሳሌ አንተ ልበል፣ አሁን አንተ ክርስቲያን አይደለም፣ ወደ ክርስትና ለመምጣት ብታስብ የእግዚአብሔርን ቃል ትሰማለህ። እኔ አሁን ምክንያቱም እንደዛ ብዬ ነው ማምነው አንተን እስከ ዛሬ በህይወት እኮ yeah። ስለዚህ አሁን አንተን ወደ ክርስትና ለማምጣት አምነህ መጠመቅ አለብህ። ስትጠመቅ ሁለት ነገሮችን ታገኛለህ። የመጀመሪያ regeneration ሌላኛው የኃጢአት ስርየት እኮ እየመለስኩልህ ነው።
ጥቅም አልጠየኩም brother።
የኃጢአት ስርየትን ታገኛለህ። በጥምቀት የኃጢአት ስርየትን ካገኘ በኋላ
ከተጠመቅክ በኋላ የምትሰራውን ኃጢአት ጥምቀቱ ያሰርይልሃል ወይ brother? ከተጠመቅክ በኋላ የምትሰራውን ኃጢአት
ከተጠመቅክ በኋላ አንድ ሰው ከመጠመቁ በፊት ኃጢአተኛ ነው እንበል እና በሚጠመቅ ሰዓት ላይ ከልጅነቱ እስከ እውቀት ወይም ደግሞ አውቆ ሰው ሆኖ ኃጢአት መስራት በሚችልበት ደረጃ ሆኖ የሰራቸውን ኃጢአት በሚጠመቅ ሰዓት ላይ ይጠፋል። Okay፣ አዲስ ሰው ከሆነ በኋላ ከዛ በኋላ ቢበድል ያ ሰው ምንድን ነው የሚሆነው? ንስሐ ገብቶ በቅዱስ ደሙ በኩል የኃጢአት ስርየትን ያገኛል። አለቀ።
ስለዚህ የጥምቀቱ የኃጢአት ማሰረይ ነገር ከጥቅም ውጭ ነው ማለት ነው።
ጥምቀቱ አይደለም። ጥምቀቱ እስክትጠመቅ ድረስ አይደለም። እስክትጠመቅ ድረስ የነበረን ኃጢአት ጥምቀቱ ሙሉ ለሙሉ ያጠፋዋል። አዲስ ሰው ያደርጋል። አዲስ ሰው ከሆንክ በኋላ ኃጢአት ብትሰራ ደግሞ ድጋሚ አትጠመቅም። ምክንያቱም ጥምቀት አንዲት ናት። So ምን ንስሐ ትገባለህ። የጌታ ስጋና ደም መልሶ ያነጻል።
ያሳጥረው። አሁን የአንድ የ80 ቀን ሴት ልጅ ተጠመቀች። ከዛም በኋላ እድሜ ዘመኗ ሙሉ ኃጢአት ብትሰራ ጥምቀቱ አንድ ቀን እንኳን ኃጢአት ያሰርይላታል?
የህፃን የምጠይቀው ጥያቄ በማስተዋል ብትጠይቅ በጣም ደስ ይለኛል። የ80 ቀን ሴት ህፃን ልጅ ኃጢአት ልትሰራ አትችልም። በመጀመሪያ ደረጃ ህፃን ናት። ምን አውቃ ኃጢአት ልትሰራ?
በ80
ከተጠመቀች በኋላ አንድ ሰው
Paraphrase ላድርግልህ በጥያቄው። ጥያቄው አንድ የ80 ቀን ልጅ ተጠመቀች። ከዛ ዘመኗ ሙሉ let's say 90 ዓመት ኖረች። 90ውን ዓመት ሙሉ የምትሰራውን ኃጢአት ጥምቀቱ ሊያሰርይላት ይችላል?
Okay፣ በጣም easy መልስ፣ አይችልም። ለምን? ምክንያቱም ይቺ ሴት ልጅነትን ካገኘች በኋላ ወይንም ደግሞ በህይወት ክርስቶስን መስላ መኖር ባለባት ሰዓት ላይ ያንን የልጅነትን ህይወቷን ማስጠበቅ ስላልቻለች፣ ከኃጢአት መሸሽ ስላልቻለች በኃጢአቷ ወድቃ ትቀራለች። በቃ በዛው ነው የምትቀረው። ጥምቀቱ ግን ምንድን ነው የሚሰጣት? ህፃን ልጅ እንደመሆኗ አዳማዊ የነበረችውን ክርስቶሳዊ ያደርጋታል። በቃ አለቀ።
Okay፣ አንድ አባት አለ። ህፃን ልጅ ሲጠመቅ አዳማዊ ማንነቱ ቀብሮ ክርስቶስ ለብሶ
ሁሉም ሰው መጠመቅ እንዳለ ሁሉም ሰው no፣ ጥምቀት እንዳጠቃላይ የሚሰጠው ነገር መጽሐፍ ቅዱስ ላይ አለ። ሰው ገላትያ 3:27 ክርስቶስ ለብሰነዋል።
አይ ለህፃን ይሰራል ለህፃን ይሰራል ብሎ
ጥምቀቱ ለህፃን ለአዋቂ ያልተባ ይኸውልህ፣ አንድ ነገር ማወቅ ያለብህ ምን መሰለህ፣ ጥምቀቱ in general ትምህርቱ አለ። ያ ጥምቀት ሰዎች ላይ ይሰራል። Commonly ለሁሉም ሰው ይሰራል።
የመጨረሻ ጥያቄ፣ የመጨረሻ ጥያቄ ተርቱሊያን፣ አንዴ ቆይ፣ ለማጥመቅ አትቸኩሉ ብሏል። ለማጥመቅ አትቸኩሉ ብሏል። ታዲያ ያ ሰው አስተምሩት እያለ ነውና አስተምሩት ሲል እየተማረ እያለ ቢሞት ያ ሰው ሳይጠመቅ ይድናል አይድንም? አምኖ ማለት ነው።
Exceptional የሆኑ ነገሮችን ለምንድን ነው የምትጠይቀኝ? Exceptional የሆኑ ነገሮችን አትጠይቀኝ።
Okay፣ እሺ፣ ማጠቃለያ ስጥና thank you።
Okay, thank you። ስንት ደቂቃ ይሁን ዳኒ ማጠቃለያው?
I don't know፣ አምስት ሶስት።
አንተ እንደፈለግ ዳኒ፣ እኔ ችግር የለብኝም። 5 ደቂቃ።
5 ደቂቃ አድርገው፣ እሺ፣ ችግር የለውም።
እሺ፣ okay፣ እሺ። ማነው moderator? አተልቁኝ ከይቅርታ ጋር።
እሺ ልደታ ተልቀሃለሁ። ስንት ስንት ደቂቃ አላችሁ ተስማማችሁ እንዲይዝላችሁ?
5 ደቂቃ፣ 5 ደቂቃ፣ 5።
ባትሪ 3% ስለሆነች ሞባይሌ ከጠፋ ሙሌ ማጠቃለያ ይሰጥልኛል። ሞባይሌ ከጠፋች መብራት የለንም። Sorry፣ ከታላቅ ይቅርታ ጋር ወገኖቼ።
Okay፣ እሺ፣ ትችላለህ። እኔ ልጀምር። እሺ ነው ወይስ ትቀድማለህ አንተ ከፈለግ?
ብታስቀድመኝ ደስ ይለኛል። እንትን 3%።
5 ደቂቃ ቀጥል ቀጥል።
Okay, thank you።
አመሰግናለሁ። ይኸውላችሁ ሰው የሚድነው በእምነት በጸጋ ነው። በእምነት በጸጋ ነው። ጴጥሮስ ለምዕራፍ 10 ላይ ቁጥር 44 ላይ ለሰዎቹ ቃልን በተናገረ ጊዜ መንፈስ ቅዱስ ወረደና በመንፈስ ቅዱስ ተሞሉ። ከዛ ጴጥሮስ ምን እንዳለ ታውቃላችሁ? እነዚህን ሰዎች በውሃ እንዳይጠመቁ ማን ይከለክላቸዋል አለ። ከጴጥሮስ tone ውስጥ የምንረዳው ነገር አለ። የመንፈስ ቅዱስ ጥምቀትና የውሃ ጥምቀት የተለያዩ ናቸው። የመንፈስ ቅዱሱ የሚያድን ነው። የውሃ ጥምቀት ግን ስጋዊ ማንነታችንን ቀብረን ክርስቶስን ለብሰን የምንነሳበት ነው። የቅድስና መጀመሪያ ነው። ፕሮቴስታንቶች ጥምቀት የቅድስና መጀመሪያ መሆኑን ያውቃሉ። የቅድስና መጀመሪያ ነው። ስለዚህ መቀደስ ከፈለጋችሁ ምን ታደርጋላችሁ? ትጠመቃላችሁ። ለምን? ይሄ ስጋዊ ማንነታችሁን ትቀብሩታላችሁ። ክርስቶስን ለብሳችሁ ትነሳላችሁ። እንደገና ስትጠመቁ ቤተ ክርስቲያን ውስጥ ትጨመራላችሁ። ከቅዱሳን ጋር ህብረት ታደርጋላችሁ። ስለዚህ ኃጢአትን ታሸንፋላችሁ። ጥምቀት በሮሜ ምዕራፍ 6 ላይ ተጠቅሷል። የተጠቀሰው ግን ለምን እንደሆነ ታውቃላችሁ? ኃጢአትን የምናሸንፍበት system ብቸኛ ጥምቀት ስለሆነ ማለት ነው። ስለዚህ ኃጢአትን ማሸነፍ የፈለገ ሰው መጠመቅ አለበት። ኃጢአትን ማሸነፍ ማለት ምን ማለት ነው ሲባል ግን ለምሳሌ በዝሙት ላይ የበላይነት እንዲኖር፣ በጥላቻ፣ በቅናት፣ በምቀኝነት እንደዚህ አይነት ኃጢአቶችን የምታሸንፈው ከቅዱሳን ጋር ህብረት ስታደርግና ክርስቶስን ለብሰህ ስትነሳ ነው ማለት ነው። ጌታ መልካም ነው፣ ይህን ስላዘጋጀልን ማለት ነው። የምንድነው ግን እንዴት ነው ሲባል በእምነት ከጸደቅን ነው የሚለው። በምንድን ነው የምንጸድቀው? በእምነት ነው የምንጸድቀው። አብርሃም እምነቱ ጽድቅ ሆኖ ተቆጠረለት ይላል። እምነቱ ጽድቅ ሆኖ የተቆጠረለት እንዴት ነው ካለ በኋላ ከመገረዙ በፊት ነው ከተገረዘ በኋላ ነው ብሎ ይጠይቅና አይደለም፣ ከመገረዙ በፊት ያገኘውን ጽድቅ ከተገረዘ በኋላ የጽድቅን ማህተም የሆነውን መገረዝ አገኘ ይላል። እዛ ቦታ ላይ የምትፈልጉትን መጨመር ትችላላችሁ። ስራን መጨመር ትችላላችሁ። ጥምቀትን መጨመር ትችላላችሁ። የጌታ እራትን መጨመር ትችላላችሁ ማለት ነው። በዚህ መሰረት ጥምቀት ስጋዊ ማንነታችንን ገለን አዳማዊ ማንነታችንን ቀብረን ክርስቶስን ለብሰን የምንነሳበት ነው ማለት ነው። የምንድነው ግን እንዴት ነው? ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ይህ ሰው በልቡ አምኖ እንደሚጸድቅ በአፉ መስክሮ እንደሚድን ካመንን በቃ የዘላለም ሕይወት እናገኛለን ማለት ነው። ሌላም ቦታ ላይ ላንብብላችሁ፣ የተለመደ ሁላችን የምንጠቅሰው ማለት ነው። ዮሐንስ 3:16 እንደዚህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ልብ አድርጉ። ይሄንን ለምን አነበብከው ብትሉኝ፣ ይሄ ማለት ኒቆዲሞስና ኢየሱስ ያወሩት ወሬ ወይም ደግሞ ንግግር ማጠቃለያው ይሄ ነው። ዮሐንስ 3:5ን ያብራራል። ይሄ ሌሎቹን ቦታዎች ያብራራል። በቃ ማጠቃለያ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ሲል ምን እያለ ነው ያለው? በቃ ምንም ነገር ሳይጨምር። ኒቆዲሞስ በነገራችን ላይ እዚህ ጋር ምዕራፍ 3 ቁጥር 5 ላይ ሰው ከውሃና ከመንፈስ የሚለውን ሰምቶ ላልገባው ጥያቄ ነው ይሄ መልሴ ነው። ከዛ ኒቆዲሞስ እንደዚህ ይላል፣ ጌታ ሆይ ጥምቀቱን ረሳኸው አላለውም። ጌታም ጥምቀቱ እንዲህ ነው አላለውም። ኒቆዲሞስ ገባው፣ ተለያዩ። ሰው የሚድነው በእምነት ነው። ከዛስ በጸጋ። ከዛ እምነት ብቻ የሚል አምጣልኝ ሲለኝ ነበር ወንድምነትና እምነት ብቻ የሚለውን ለማሳየት ኤፌሶን ላይ ምን ይላል መሰላችሁ? እንደዚህ ይላል፣ እምነት ብቻ ማንም እንዳይመካ ከስራ አይደለም። ከስራ አይደለም ማለት ነው። ከስራ አይደለም የምንድን ነው? በምንድን ነው? በስራ አይደለም፣ ያለ ስራ ነው ማለት ነው። እምነት ብቻ ማለት እንደዚህ ነው። ጊዜ ኖሮን ኮምፒውተር ከፍተን ብናሳያቸው መልካም ነበረ። በተለይ ሌላ ቦታ ላይ የተጻፈው ስለ እምነት የያዕቆብ መልእክት ምዕራፍ 2 ቁጥር 14 እስከ 24 ድረስ ያለውን ስናይ ሁለት አይነት እምነት አለ። የምላስ እምነት አለ፣ አደርጋለሁ አደርጋለሁ የሚል፣ እንደገና ደግሞ ከልብ የሆነ እንደ አብርሃም በስራ የሚገለጥ እምነት አለ። እሱን እምነት ነው እያልን ያለ ነው። ፕሮቴስታንቶች እምነት ብቻ ሲሉ ትክክለኛውን እምነት ማለት ነው። ለምሳሌ አሁን ያላችሁበት room በእሳት ተያይዟል ብዬ በነግራችሁ ሰምታችሁ ሮጣችሁ ትወጣላችሁ። ሮጣችሁ የምትወጡት ስላመናችሁ ነው፣ ስላመናችሁ ነው እንጂ ባታምኑ ኖሮ አትወጡም። ስለዚህ የማታምኑ ከሆነ እሱ ትክክለኛው እምነት አለ። እኛ የምንለው እምነት ካመንክ በኋላ በስራ manifest የሚያደርግ ነው። በቅድስና manifest የሚያደርግ ነው። እግዚአብሔርን በመምሰል manifest የሚያደርግ ነው። የእግዚአብሔር ልጅነታችንን ብርሃን መሆናችንን በሰው ፊት የሚያሳየውን እምነት እያልን ያለ ነው እንጂ እምነት ዝም ብለን የአፍ ብቻ እያልን አይደለም ማለት ነው።
ስለዚህ ምን እያልን ያለ ነው? በአጠቃላይ ሰው በእምነት በጸጋ ይድናል። ከዳነ በኋላ ኃጢአትን ማሸነፍ እንዲችል ምን ያደርጋል? ይጠመቃል። ተጠምቆ ደግሞ በቅድስና ይኖራል። ስለዚህ ጥምቀት ስራው ምንድን ነው? ቅድስና የምንለማመድበት የመጀመሪያው ነው ማለት ነው። Thank you, bye።
Thank you ዳኒ። በመጀመሪያ ደረጃ ከመጀመራችሁ በፊት ውይይቱ በጣም ደስ ይላል። መሲ እንደዚህ አይነት ውይይት ስላዘጋጀሽ እግዚአብሔር ያክብርሽ። እዚህ ውስጥ ያላችሁትን ሁላችሁንም በእውነት መንፈሱ ደስ የሚል አይነት ውይይት ነው እና እንዲህ ቢቀጥል እኛም ሌላ ጊዜም እየመጣው ለመወያየት እድሉ ሊኖረኛል ማለት ነው። እና ወደ ዳኒ ካለ በቃ አዳምጠ ሳትወጣ ስልክ እስካለ ድረስ ማጠቃለያውን ብትሰማ ደስ ይለኛል።
የሰማሁ ነው፣ የሰማሁ ነው። ቀጥል፣ አልወጣም።
እሺ አስጀምሪው ዲቦራ። እንግዲህ ውይይታችን ጥምቀት ለድህነት የሚል ነበረ እና በውይይታችን እንግዲህ እንዳያችሁት ክርስቲያን ወንድሞቼ ከመጽሐፍ ቅዱስ እንዲሁም ደግሞ ከአባቶች ጥምቀት ለድህነት እንደሆነ ግልጽ የሆኑ ትምህርቶችን አሳይተናል። እንግዲህ መምህራችን ክርስቶስ ኢየሱስ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት ከቶ ሊያይ አይችልም ብሎ clearly ሰው ልትወለዱ ይገባችኋል ብሎ ያስተማረው ትምህርት ከጥምቀት ጋር የተገናኘ እንደሆነ ይሄ በቀጥታ የምናምነው ነው። ሌላኛው በማርቆስ 16:16 ያመነም የተጠመቀም ይድናል። በግልጽ መጽሐፍ ቅዱስ ተሳስቶ በጥምቀት ዙሪያ ላይ እንዲህ በየሆነ ጥርጣሬ ውስጥ በሚከት ነገር እንኳን አላስቀመጠም። በጣም በሚገርም ሁኔታ clearly ያመነም የተጠመቀም ይድናል ስለሚል እኛ ይህንን ጥምቀት የሚያድነውን ጥምቀት ተጠምቀን ድነናል። በጣም ቅድም ተደጋግሞ ከሚነሳው ነገር ውስጥ ምንድን ነው? እምነት ብቻ የሚለው መጽሐፍ ቅዱስ ውስጥ ካለመኖሩ የተነሳ ኤፌሶ ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አድኗቸዋል፣ ማንም እንዳይመካ ከስራ አይደለም። ስለዚህ ይሄ እምነት ብቻ ነው ማለት ነው የሚል ነገር ሰምተናል። አይደለም። በጣም በሚያሳዝን ሁኔታ እንደዛ ማለት አይደለም። እኛ ኦርቶዶክሳውያን በመጀመሪያው ድህነት በስራችን እንድናለን ብለን አናምንም። በስራችን እንድናለን፣ በስራችን ድነናል ብለንም አልተመካንም። የዳነው በጸጋው ነው። አዎ፣ ያለ ስራ በሆነው በጌታ በኢየሱስ ክርስቶስም አምነን ተጠምቀን ድነናል። ጥምቀት የሰው ስራ አይደለም። ጥምቀት የሰው ስራ አይደለም። ጥምቀት የእግዚአብሔር ስራ ነው። ከመንፈስ ቅዱስ ዳግም በውሃው በኩል የሚወልደው መንፈስ ቅዱስ ነው። ይህን ደግሞ ቲቶ 3:5 ላይ ለአዲስ ልደት በሚሆን መታጠብ በመንፈስ ቅዱስ መታደስ አዳነን እንጂ ከኛ ስራ አይደለም። ስለዚህ ጥምቀት የሰው ስራ አይደለም። So ኤፌሶን 2:8 ላይ ያለው ስራን ጥምቀትን ለማስወጣት የገባም ጥቅስ አይደለም። የሰው ልጆች በጸጋ እንደሚድኑ የሚናገር ነው። እዛ ጸጋ ላይ ግን ማንም ስራውን መጨመር አይችልም። እኛም ክርስቲያኖች እዛ ላይ ስራችንን እንጨምራለን ብለንም አናምንም። ግልጽ የመጽሐፍ ቅዱስ ጥቅስ ቅድም የተጠቀሰ አሳይቻችኋለሁ። በዚህ በሐዋርያ ስራ ምዕራፍ 22 ከቁጥር 16 ላይ አሁንስ ለምን ትዘገያለህ? ተነስና ስሙን እየጠራ ታጠብ፣ ስሙን እየጠራ ተጠመቅ፣ ከኃጢአትም ታጠብ ብሎ ቅዱስ ጳውሎስ ክርስቶስን ስሙን እየጠራ እየተጠመቀ ከኃጢአቱ እንደነጻ ይሄ ማስረጃችን ለምን ጥምቀት እንደሚያድን ይሄ ለእኛ ትክክለኛ ማስረጃችን ነው። ሌላኛው ከአባቶች ቅድም በግልጽ አስቀምጠናል። በዚህ refute ሊያደርጉን አልቻሉም። በነገራችን ላይ እኛን ከአባቶች ያቀረብናቸው ማስረጃ no ጥምቀትን የተቃወመ አባት አለ ብሎ refute ሊያደርጉን አልቻሉም። ስለዚህ ይህ ምንን ያሳያል ማለት ነው? እምነታችን የኛ ሐዋርያዊም ነው። እናም ደግሞ በሐዋርያዊ ሰንሰለትም ያለፈ መሆኑን ያሳያል። አንድም የቤተክርስቲያን አባት ጥምቀት ለድነት አይሆንም ብሎ ያስተማረ ልናገኝ አንችልም። Not even ማርቲን ሉተር። ማርቲን ሉተር even ያምናል። Divine water ነው የሚለው፣ ጭራሽ life giving water ነው። So አይደለም አይደለም፣ በጣም ደጋግ አባቶች ተዋቸውና እዚህ የቅርብ የማርቲን ሉተር ታሪክ እንኳን ጥምቀትን የሚደግፍ ነው። ስለዚህ እነዚህ ሁሉ ማስረጃዎች እንደ ደመና ከበውን አሁን ላይ የመጣውን የ Pentecostalism movement ጥምቀት አያድንም የሚለውን አንቀበልም፣ አንቀበለውም። የሰው ትምህርት ነው ብለን እናልፈዋለን። ጌታ እንዳስተማረ ሐዋርያቶቹ ምንድን ነው ያላቸው? ሲልካቸው ወደ ዓለም ሁሉ ሂዱ ነው ያለው። ከዛስ ወንጌልን ለፍጥረት ስበኩ፣ ያመነም የተጠመቀም ይድናል። በቃ clear የሆነ ትምህርት ነው። ታምናለህ፣ ትጠመቃለህ፣ ልጅነትን ታገኛለህ። ስለዚህ አሁን ግን የምናየው እንደ አጠቃላይ ምንድን ነው? ግማሹ ጥምቀት ያድናል ይላል፣ ግማሹ ጥምቀት አያድንም ይላል። ይህ ከምን የመጣ ነው? የራሱን የቻለ በዛ ዙሪያ ላይ የተሳሳቱ አባቶች አሉ። የእኛ reformer ኦች ሳይሆን የእኛ አባቶች ሳይሆኑ reformer ኦቹ ተሳስተዋል። እነሱን ይዞ የቀጠለው ትምህርት ዛሬ ላይም በእንደዚህ አይነት መንገድ ይሄዳል። ግን ትክክለኛውን የሐዋርያዊ ሰንሰለት የያዘ ትምህርት ግን የሐዋርያት ትምህርት ጥምቀት እንደሚያድን ነው። ከሐዋርያት በኋላ የተነሱትም የቤተክርስቲያን አባቶች ጥምቀት እንደሚያድን ነው። Catechetical Lecture 3 ላይ ቅዱስ ቄርሎስ ዘኢየሩሳሌም "If a man does not receive baptism, he does not have salvation"፣ አንድ ሰው ጥምቀትን ካልወሰደ ድነትን አያገኝም። ግልጽ ቅዱስ ቄርሎስ ዘኢየሩሳሌም። ጌታ ኢየሱስ ክርስቶስም ይህንን ነገር አስተምሮናል። ያመነ የተጠመቀ ነው የሚድነው ወደ ጥምቀት መሄድ ስለማይችል ከወዲሁ ተፈርዶበታል፣ ወድቋል። ስለዚህ እኛ በጥምቀት ምን አግኝተናል? ድህነት፣ የኃጢአት ስርየት። የቱ ጋር ነው የኃጢአት ስርየት ጥምቀት እንደሚሰጥ ያያችሁት? ይኸው ሐዋርያ ስራ 22:16። እንደሚያድንስ የቱ ጋር ነው ያገኛችሁት? አንደኛ ጴጥሮስ ምዕራፍ 3 ከቁጥር 21 ላይ። ለዳግም ልደት የቱ ጋር ነው ደግሞ የተመለከታችሁት? ዮሐንስ 3:5 ላይ። Regenerate ለማድረግ ጥምቀትን የቱኛው የመጽሐፍ ቅዱስ ክፍል ደገፋችሁ ብንል ደግሞ ቲቶ 3:5 ላይ። ከጌታ ጋር ከሞቱና ከትንሳኤው ጋር እሳ አንድ ለመሆን የሚደግፍ የመጽሐፍ ቅዱስ ጥቅስ አለ ወይ? Yes፣ በሮሜ ምዕራፍ 6 ከቁጥር 3 እስከ 7 ድረስ ያለው እኛን የሚደግፍ ሀሳብ ነው። እነዚህ ሁሉ ነገሮች ጥምቀትን የሚሽሩ አይደለም። በጥምቀት ክርስቶስን እንለብሳለን። የት? ገላትያ 3:27 ላይ ወይስ የተጠመቅን ሁላችን ክርስቶስ ኢየሱስን ለብሰነዋል። እኛ ክርስቲያኖች በጥምቀት ኢየሱስን ለብሰነዋል። እውነተኛይቱ በሐዋርያት ቤተክርስቲያን ተጠምቀህ ክርስቶስን ካለበስክ መዳን አትችልም። ስለዚህ እዚህ ውስጥ የምትሰሙኝ ሁላችሁም እውነተኛዋን ወንጌል ስሙ፣ ወደ እውነተኛይቷ ቤተክርስቲያን ተመለሱ፣ በአብ በወልድ በመንፈስ ቅዱስም ተጠምቃችሁ የጌታ ሁኑ እላለሁ። እግዚአብሔር ያክብርልኝ።
Thank you.
ስለነበረን ውይይት በጣም አመሰግናለሁ። በጣም አመሰግናለሁ። በድጋሚ እዚህ ውስጥ ያላችሁ ስለ እውነት ስለነበረው ውይይት በጣም ከልብ አመሰግናለሁ። እኔም መውጣት ይኖርብኛል። በሌላ ጊዜ መጥቼ
ቆይ ቆይ፣ ልደት።
አሁን አልችልም።
እስካሁን ይኸውልህ እስካሁን ድረስ ጠብቀናል። አንድ ሁለት ጥያቄ ብቻ ተቀበል። ጥያቄ ትቀበላላችሁ? ሁለት ጥያቄ።
ምናልባት ቅድም ስገባ ብትነግረኝ ጥሩ ነበረ። ስገባ ብትነግረኝ ጥሩ ነበረ።
አይ፣ ሁለት ተቀበልና ሂድ በቃ። ወይም ጥያቄ
አይ፣ ተቀብዬማ አልሄድም። ተቀብዬ አልሄድም። ከተቀበልኩኝ መልሼ ነው የምሄደው። አሁን ብዙ መቆየት ስለማልችል
ሁለት ጥያቄ ብቻ ነው የምጠይቅህ።
ሰለሞን አንዴ አዳምጠኝ፣ አንዴ አዳምጠኝ።
2 minute.
ሰለሞን አንዴ አዳምጠኝ። ሰለሞን አንዴ አዳምጠኝ please። እኔ ነኝ አይደለ? በእኔ ፈቃደኝነት ላይ ነው አይደለ የሚሆነው?
እኮ ያንን
በመጀመሪያ ደረጃ exactly። ስለዚህ መጀመሪያ ስገባ ብትነግረኝ ኖሮ okay እሺ ሰዓቴን ላመቻች ይችል ይሆናል። ግን just ተወያይቼ ውይይቴን ማጠቃለያን ስጨርስ የምወጣበት ጉዳይ ላይ ስለዚህ ይወጣል። ጠይቀህ ደግሞ እኔ ሳልመልስ መቅረት ስለማይችል ምናልባት በሌላ ጊዜ ይህ ውይይት የሚቀጥል ከሆነ ወይ ደግሞ ካላችሁ ከተመለስኩኝ ጥያቄዎችን ለመቀበል ፈቃደኛ እኔ ችግር የለብኝም። በጥምቀት በድነት ዙሪያ ላይ ለመወያየት ችግር የለብኝም። ምናልባት ሌላ ቀን ጥያቄ ልቀበል ይችል ይሆናል። አሁን ግን መቀበል አልችልም። ይቅርታ ልወጣ ነው።
በጣም በጣም ግን ቸኮልክ። ቢያንስ አንድ ጥያቄ እንኳን መቀበል ነበረብህ። ውይይት ስለነበረ ማለት ነው።
መሲ በጣም ነው የማመሰግነው። በእውነት ደስ የሚል room ነበር። በጣም አመሰግናለሁ ስለ ሁሉም ነገር።
ልደት ይሰማል። ጌታ ኢየሱስ አብዝቶ ይባርክ። ዳኒም ጌታ ኢየሱስ አብዝቶ ይባርካችሁ። ደስ የሚል ውይይት ነበረ። ብዙ ሰዓት ቁጭ ብለን ተምረናል፣ ሰምተናል። እግዚአብሔር ይመስገን ሁላችንም ለመማማር ስለሆነ የገባ ነው እና በእንደዚህ አይነት ውይይት ስላየሁህ ልደት በጣም ደስ ብሎኛል። ተባረክ። የእነሱልን ጥያቄ ብትቀበል መልካም ነበረ፣ ግን ካልቻልክ ደግሞ ችግር የለውም፣ እንዳልከው ፕሮግራም ሊኖርህም ስለሚችል ጸጋ ይብዛልህ። በጣም ደስ ብሎኛል። ተባረክ ወንድም አለም።
እሺ፣ አሚን አሚን። ሁላችሁም በእውነት ጸጋ ይብዛላችሁ። ሰላም ሁኑልኝ። በጣም ደስ የሚል ውይይት ነበር። አመሰግናለሁ በጣም።
ልደትዬ thank you በጣም እናመሰግናለን። እዚህ የነበራችሁ ሁላችሁ ኦርቶዶክስ እህት ወንድሞች፣ እንዲሁም ሌሎቻችሁ ስለመጣችሁ እናመሰግናለን። የማይመች ከሆነ ነገም ስለምገባ ነገር ማውራት እንችላለን ማለት ነው። Thank you።